ሰላም ጤና ይስጥልን አድማጮቻችን፣ እንደምን ሰንብታችኋል? ሰላምታችን ከያላችሁበት ድረሳችሁ እያልን ይህ በየሳምንቱ አርብ ተዘጋጅቶ የሚቀርብላችሁ የሰይፈ ነበልባል የሬዲዮ ፕሮግራም ነው።
የህወሓት ማዕከላዊ ኮሚቴና የኦፒዲኦም ከፍተኛ ባለስልጣናት አስቸኳይ ስብሰባ አድርገውም ቄሮ የሚባል ቡድን መሰረቱ። በሶማሌና በኦሮሞ ድንበር አካባቢ በተከሰተው ግጭት በርካታ ሰዎች ሕይወታቸውን አጡ። ከጅጅጋም ወደ ሐረር የሚፈልሱ በርካታ ኦሮሞዎች መንገዱን አጨናንቀውት ይገኛል ይሉናል። ሰላም ጤና ይስጥልኝ፣ እንደምን ውላችኋል። ዜና እናሰማለን። ከዜናዎቹ ጋርም ኢዮብ ባይሳ ነኝ። በኢትዮጵያ ሶማሌና በኦሮሚያ አዋሳኝ ወረዳዎች በተነሳው ግጭት ከሞቃዲሾ የመጡ ኃይሎች ተሳትፈው እንደሆነም የተጠየቁት የውጭ ጉዳይ ሚኒስተር ስለ መግለጫው ዝርዝር መናገር እንደማይችሉ አስታውቀው የሰው ሕይወት ማለፉን ግን ማዘናቸውን ገልጸዋል። እንደ መግለጫው ከሆነም እሳቸው እንዳሉት የሰው ሕይወት መጥፋቱ አሳዝኖናል ይላሉ።
አሁን በሁለቱ ክልሎች አካባቢ የተከሰተው ሁኔታ ያሳዝናል። በዚህ አላስፈላጊ ሁኔታ ሕይወታቸውን ያጡ ወገኖቻችን ጥልቅ ሐዘን ነው የሚሰማን። ጉዳዩ የገደለው ባልሽ የሞተው ወንድምሽ ነው። ይሄ ችግር የሚፈታ
የሁለት ክልል ባለስልጣናት እርስ በራሳቸው እየተወነጃጀሉ ይገኛሉ። የሶማሌ ክልል ፕሬዝዳንት ከኦሮሚያ የተነሳው የታጠቁ የኦሮሚያ ፖሊሶችና በኦነግ የተደራጀው ቄሮ ብሊሱማ ቀድሞም ጥቃት ፈጽሞብናል ይላሉ። የኦሮሚያ ክልል መንግስት በበኩሉ እንደዛ አይነት የሶማሌን ክስ አጣጥሎ ኃላፊነት የጎደለው ሲል መግለጫውን አጣጥሎታል። የህወሓት ማዕከላዊ ኮሚቴና የኦፒዲኦ ከፍተኛ ባለስልጣናት 5 ቀን የፈጀ ስብሰባ አካሄዱ። ቄሮ ቢሊሱማ ስርዓቱን ለመናድ እያደረገ ያለውን እንቅስቃሴ ለመግታት የሚቻልበትን መንገድ ከተወያዩ በኋላ ውሳኔዎችን አስተላልፏል። ከውሳኔዎቹ መካከል በመከላከያ ሰራዊት ውስጥ ያሉ የኦሮሞ ተወላጆችና በፈጥኖ ደራሽ ፖሊስ ውስጥ ያሉ 250 ለስርዓቱ ታማኝ የሆኑ ወጣቶችን በማሰባሰብ የቄሮ አባል ቡድን መስርተዋል። ከተሰጣቸው ስሞች መካከል ቄሮ ብሊሱማ፣ ቱለማ ቄሮ፣ ኦሮሚያ ቄሮ በማለትም ስም አወጥተውላቸዋል። በኦሮሚያ ውስጥ የሚንቀሳቀሰውን የቄሮ ብሊሱማ እንቅስቃሴ ለመግታትና ብሔርተኛ የኦሮሞ ተወላጆችን ለመያዝ ሆን ብሎም የታቀደ እቅድ መሆኑን ቄሮች ገልጸውልናል። ወያኔ ሆን ብሎም በኦሮሞም በኦሮሞ በማባላት ኦሮሚያን በደም ለማጨቅየት እየሰራበት ይገኛል ይሉናል። እነዚህ የተመለመሉ ታማኝ ካድሬ ቄሮች የስርዓቱን ወንበር ማስጠበቅ ሲሆን ተጠሪነታቸውም ለህወሓት ሰዎች መሆኑም ተረጋግጧል። እነዚህ ታማኝ ቄሮች ከኦነግ ትዕዛዝ እየተቀበልን በሚል ብሔርተኛም የኦሮሞ ተወላጆችን ለማንገላታትና ስርዓቱን ለመናድ ማለት ቄሮ የተደራጀውን ከኦነግ እየተሰጠ ያለውን ትዕዛዝ በማኮላሸት ቄሮ እናም እንዲሁም የኦሮሞ ነጻነት ግንባር ሰንሰለትን መቆራረጥ ነው ይላሉ ቄሮች። እንደ ቄሮች ዘገባ ከሆነም እንዳሉን ከሆነም ወጣቶቹም እነዚህ የተመለመሉት ታማኝ ካድሬዎች ሆን ብለው በህወሓት እየታቀዱ እየታዘዙ የኦሮሞ እንቅስቃሴን ለመግታት ኦሮሞን ለማፈን የሚያደርጉት ጥረት አይሳካላቸውም። በውጭም ያሉም እነዚህን የሚረዱ የኦፒዶ ልጆች አይሳካላቸውም። ይህንን የሚመለከት አካል ሁሉም እርምጃም እንዲወስድ ቄሮች ጥሪ አድርገዋል። የኦሮሚያና የሶማሌ ክልሎች የሚያዋስኑ ድንበሮች አካባቢ በቀጠለው ግጭት በርካታም ከሶማሌ ክልል ተፈናቅለዋል። ከጅጅጋም የተፈናቀሉ ብዙ በደል እንደደረሰባቸው የዓይን እማኞች ገልጸዋል። ሌሎች ደግሞ ተገድለዋል የሚል አስተያየት ተሰምቷል። ከጅጅጋ ከተፈናቀሉት መካከል አንድ ዓይን እማኝ ለዶይቼ ቬለ ራዲዮ እንደተናገሩት ለበርካታ ዓመታት ሰርተው ያፈሩትን ንብረት እንደተቀሙና የድንበር አካባቢ አሁንም ግጭቱም ተባብሶ እንደቀጠለ እንደቀጠለ ገልጸዋል። የኦሮሚያ ክልል ፕሬዝዳንት አቶ ለማ መገርሳ እንዳሉት በጽናት መቆም አለብን፣ አንድነት ወሳኝ ነው፣ በአሁን ሰዓት አንድነታችንን ማሳየት አለብን ቢሉም የኦሮሚያ ክልል ነዋሪዎች ኦፒዲኦም ቆሞ እያስገደለን ነው ይላሉ። ዜናው በዚያ በቃ። መልካም ቆይታ ከቀሪው ፕሮግራማችን ጋር። በዚህ ዜማ ወደ ሌላው ፕሮግራም እንሻገራለን።
Falmaa kiyya falmataa biyya goota koo jajjabee. Abbee laal WBO abo laal WBO. Barattoota biyya koo bilisummaa keenyaaf lafeen isaanii cabe. Wayyoo laal WBO abo laal WBO. Bilisummaa ta'uu galanni isaanii barattoota keenya. Bilisummaa ta'uu galanni isaanii barattoota keenya. Qeerroo wareegama qabsoo. Bilisummaa ta'uu gumaan isaanii barattoota keenya. Bilisummaa ta'uu gumaan isaanii barattoota keenya. Naannoo wareegama biyya keenya. Wanti bara baraan barataa biyya koora saasaan tumtaniif. Akka lammiin koo beekumsaan dammaqee gabrummaa jalaan baane. Beela keenyaaf hin dhimmamtanii quufni keenya maaf isin dhibaa. Mirga namummaa keenya nu sarbitanii yoo dubbanne maaf isin dhiba. Dhiigni qulqulluun dhangala'ee magaalaa Finfinnee walakkaan odaa biqilche. Arguuf jiraannaa waliinu seerri baagada addunyaa bulche. Kaleessa kophaa turtanii yaa WBO saba keessaniin wal quunnamu baay'ee rakkattanii. Sabaan wal quunnamu galanni kan Waaqaa. Abdaadhu saba kee yaa WBO itti fufi qabsoo Waaqa. Sabaan wal quunnamu galanni kan Waaqa. Abdaadhu qeerroo kee yaa WBO itti fufi qabsoo Waaqa. Falmaa kiyya falmataa biyya goota koo jajjabee. Abbee laal WBO abo laal WBO. Barattoota biyya koo bilisummaa keenyaaf lafeen isaanii cabe. Wayyoo laal WBO abo laal WBO. Bilisummaa ta'uu galanni isaanii barattoota keenya. Bilisummaa ta'uu galanni isaanii barattoota keenya. Qeerroo wareegama qabsoo. Bilisummaa ta'uu gumaan isaanii barattoota keenya. Bilisummaa ta'uu gumaan isaanii barattoota keenya. Naannoo wareegama biyya keenya. Wanti bara baraan barataa biyya koora saasaan tumtaniif. Akka lammii koo beekumsaan dammaqee gabrummaa jalaan baane. Beela keenyaaf hin dhimmamtanii quufni keenya maaf isin dhibaa. Mirga namummaa keenya nu sarbitanii yoo dubbanne maaf isin dhiba. Dhiigni qulqulluun dhangala'ee magaalaa Finfinnee walakkaan odaa biqilche. Arguuf jiraannaa waliinu seerri baagada addunyaa bulche. Kaleessa kophaa turtanii yaa WBO saba keessaniin wal quunnamu baay'ee rakkattanii. Sabaan wal quunnamu galanni kan Waaqa. Abdaadhu saba kee yaa WBO itti fufi qabsoo Waaqa. Sabaan wal quunnamu galanni kan Waaqa. Abdaadhu qeerroo kee yaa WBO itti fufi qabsoo Waaqa. Bilisummaa ta'uu galanni isaanii barattoota keenya. Bilisummaa ta'uu galanni isaanii barattoota keenya. Qeerroo wareegama Na turgaa'e loli qeerroon na turgaa'e. Aduun biyya
ከፊንፊኔም የኦሮሞ ሕዝብ ልዩ ጥቅም ያገኛል ተብሎም ኦፒዶ ያወጣውን መመሪያ ወይም አጀንዳ የኦሮሞ ሕዝብ ከተቀበለው ለኦሮሞ ሕዝብ ራሱ አደጋ አለው አሉ ዶክተር አብርሃም።
Harmee Oromiyaa si malee hin jiraadhu annaniyaa. Ushururuu qeerroo
አሁን አሁን መበረታታት ያለበት ከኦሮሞ ካምፕ የወጡት ኢትዮጵያን ዲሞክራት እናረጋለን ያሉት የኦሮሞ ፖለቲከኞች ሊበረታቱ ይገባል። የመጡት አመጣጥ የሚበረታታ ቢሆንም አሁን ያለውን ፌዴራሊዝም እቀበላለሁ የሚሉ ከሆነም የሀገር አንድነት የሚያናጋ ነው ይላሉ የአንድነት ኃይሎች።
Baasa duruu. Odoottis keen jiraatte hoolaa sardiin ni nyaattu odoo tokkummaa qabaanne gadheen.
ወትሮኑም ሰላም ውሎ ሰላም ማደር ያጣው ኦሮሚያ ዛሬም በዙሪያዋ ደም እየፈሰሰ የኦሮሞ ልጆች እየተንጫጩ ለነጻነታቸው እየታገሉ እየወደቁ እየጣሉ ባለበት በዚህ ሰዓት የኦሮሚያው ክልል ፕሬዝዳንት አቶ ለማ መገርሳ አንድነት የሚገለጸው በችግር ውስጥ ነው፣ ዛሬም በአንድነት መቆም አለብን፣ ከዓመት በፊት እየሰራንበት ነበረ ሲሉ ነበረ። አቶ ለማ አንድነት የሚሉት ምን አይነት አንድነት ይሆን? ሰላም ጤና ይስጥልኝ። የተከበራችሁ የሰይፈ ነበልባል ራዲዮ አድማጮች እንደምን ውላችኋል? እንደምን ሰንብታችኋል? ዛሬ እንግዳ ይዤ ቀርቤያለሁ። እንግዳዬም ዶክተር ሩንዳሳ እሸቴ ይሆናሉ። ከእሳቸው ጋር የማደርገውን ውይይት እንድትከታተሉ ጋብዛለሁ። ቅድሚያ ፍጻሜ ላብቃው የጀመርኩትን ዜማ ይኸው አየር ላይ አለ።
Oromiyaan deesse. Chiki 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 chiki. Hoolaa qallee kochee nyaachuu barre erga hoomii erga hoomii lammiin kodiina gabbar. Hoolaa qallee kochee nyaachuu barre erga hoomii erga hoomii lammiin kodiina gabbar. Eebbisa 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 dullaa iyya nuun arganii iyya nuun arganii biyyeen daangaa mootii walirraan daragan. Badode badode badoo dilgaasaa iyya nuun arganii iyya nuun arganii biyyeen daangaa mootii walirraan daragan. Waaqoo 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 guutuu iyya nuun arganii iyya nuun arganii biyyeen daangaa mootii walirraan daraganii. Abbishee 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 garbaa iyya nuun arganii iyya nuun arganii biyyeen daangaa mootii walirraan daraganii. Taaddee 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 birruu iyya nuun arganii iyya nuun arganii biyyeen daangaa mootii walirraan daraganii. Finfinneetti galla seenaa raddaa gullallee Finfinneetti galla seenaa raddaa gullallee dhiiroo wal daganne ijoollee waliin guddanne dhiiroo wal daganne ijoollee waliin guddanne Finfinneetti galla Buraayyuu gubbaa naannoofne Finfinneetti galla Sabbataa gubbaa naannoofne Finfinneetti galla Galaanis gubbaa naannoofne Finfinneetti galla Dukamis gubbaa naannoofne Finfinneetti galla Sadaffaa gubbaa naannoofne Finfinneetti galla Sulultaa gubbaa naannoofne Finfinneetti galla seenaa raddaa gullallee Finfinneetti galla seenaa raddaa gullallee dhiiroo wal daganne ijoollee waliin guddanne dhiiroo wal daganne ijoollee waliin guddanne.
ተወዳጁን ድምፃዊ ስለ ዜማው ከልብ እናመሰግናለን። በ2016 በኦሮሚያ ዙሪያም በተካሄደው የህዝባዊ አመጽ ህዝቦች አንድነታቸውን የገለጹበት ነበረም ይላሉ። ጎንደር ያለው ህዝብ የኦሮሞ ደም ደሜ ነው፣ ኦሮሚያ ውስጥ ያለው ኦሮሞ ደግሞ የአማራ ህዝብ ደሙ ደሜ ነው ሲሉ ነበረ። አሁን ትናንትና አክቲቪስት ነን የሚሉት ተነስተው ይሄንን የህዝብ አንድነት አናጉት እንጂ ህዝቦች አንድነታቸውን ያጠነከሩ ናቸው ይሉናል እዚህ የአንድነት ኃይሎች።
የተከበራችሁ አድማጮች እንግዳዬን ይዤ ቀርቤያለሁ። እንግዳዬ ለቃለ መጠይቁ ፈቃደኛ ሆነው ስለቀረቡ በሰይፈ ነበልባል ራዲዮ ዝግጅት ክፍልና እንዲሁም በአድማጮች ስም ከልብ አመሰግናለሁ። ዶክተር ሩንዳሳ ሼቴ።
አመሰግናለሁ ኢዮብ። እኔም በጣም አመሰግናለሁ።
መልካም ዶክተር፣ ወደ ውይይታችን ነው የማመራው። እንደው ለመንደርደሪያ ያህል እንደማስታውሰው እርስዎ ወደ አስመራ ተጉዘው ኮራ ሰባ ላይ ተገኝተው እንደነበረ ያለኝ መረጃ ይገልጻል። የኦሮሞ ነጻነት ግንባር እውነት ሰራዊት አለው? ምክንያቱም በተለያየ social media ላይ የኦሮሞ ነጻነት ግንባር ሰራዊት እንደሌለው ይጠቀሳል። ይህንን እርስዎ እስኪ ለአድማጭ ግልጽ ያድርጉልን። ሰራዊት አለው? የሰራዊቱ መንፈስ ምን ይመስላል?
አዎ እውነት ነው። እኔም ራሴ እንድሄድ ይቅርታ፣ እዛ ጉንፋን ይዞኝ ነው የመጣሁት እና ድምጼ ተዘግቷል። በደንብ ጮክ ብዬ ለማውራት ዞሮ ዞሮ ይሰማል ብዬ ነው ተስፋ የማደርገው። አዎ አንዱ እንዲሄድ ካስገደዱኝ ምክንያቶች አንዱ እሱ ነው። እኔም እዚህ አሜሪካ ሆኜ OLF army የለውም፣ ምንም አይነት ተዋጊ ኃይል የለውም የሚል ወሬ በተለይ በፌስቡክ የሚጽፉ ሰዎች፣ የሚያወሩ ሰዎች አደንቁረውን ስለነበረ እስቲ ሄጄ ልይ ብዬ ነው የሄድኩት። ሄጄ ያየሁት ግን እኔ ከማስበው በላይ ነው የሆነው። ስለዛ article ጽፌያለሁ። በደንብ ተንትኜ የገጠመኞቼን በሙሉ በዝርዝር ነው ያስቀመጥኩት። በተለይ የአካባቢውን መልክዓ ምድር፣ አንዳንድ ያሉትን ጥረቶች፣ ሰራዊቱ ጋር ያለም አስፈላጊ የሆኑት ቁሳቁሶች፣ ያልተሟሉ ነገሮች እና የአካባቢውን በረሃነት እና ሌላ ደግሞ ያደነኳቸውን በጣም ድንቅ የሆኑ ነገሮች፣ ለምሳሌ እዛ ያለው የኦሮሞ ተዋጊ ኃይል በአካባቢ accent ወይንም አነጋገር ልዩነት መጥፋቱ፣ ስም ሁሉም የኦሮሞ ስም እንዳላቸው፣ ለምሳሌ የተውሶ ስም አማርኛም ሆነ የአረብኛ ስም እንደሌለ ሳይ፣ ሌላው ለምን አልተላኩም ብሎ የሚያቀርቡት ስሞታ፣ ወደ ውጊያ ቦታ እኔ አልተላኩም የሚል ብዙ ሮሮ እኔ የሰማሁት በተለይ ስብሰባ ላይ። እና ያ ሁሉ ሮሮ ሄጄ ልሙት፣ ሄጄ ልዋጋ፣ ሄጄ ጠላቴን ልግደል ብሎ አብዛኛው ወጣት በጣም ተበሳጭቶ ሲያወራ ሲናገሩ ምን አይነት ትውልድ ነው ይህ አዲስ ትውልድ የሚል ጥያቄ ጭንቅላቴ ውስጥ እየተመላለሰ ነው። አሁንም ያኔም እዛም እያለሁ እና በቁጥርም በሞራልም በብቃትም በልምምድም በጣም አስደናቂ የሆነ ሁኔታ ነው ያየሁት። እኔ በእርግጥ አንድ ካምፕ ብቻ ነው የሄድኩት። ይሄ ካምፕ አንድ አራት ቦታ ተከፍሎ ነው የሚኖሩት። እሱ ራሱ በጣም በርካታ ነው፣ በጣም ብዙ ነው። በጣም የጋለ መንፈስ ለውጊያ ያላቸውና ብቃት ያላቸው፣ እኔም ራሴ በመሀላቸው እኔ የተወሰነ target ለመተኮስ፣ እርግጥ ጥይት ውድ ነው። ሶስት ጥይት ብቻ ነው የተሰጠኝ። እሷን ሞክሬያለሁ። ፎቶዎች አሉኝ ያነሳኋቸው፣ ቪዲዮዎች አሉኝ። አንድ ጊዜ ላሳይ እችላለሁ ሌላ ጊዜ። እና በጣም በሚደንቅ ሁኔታ በተለይ youngsters የሆኑት፣ በተለይ ደግሞ ከሁሉ የደነቀኝ የሴቶች ልጆች ጉብዝና፣ የአመራር ብቃት። ለምሳሌ ዝም ብለን በምን አንዳንዴ ስንቀመጥ ወይ ስብሰባ እየሄደ እያለ በመሀል ተነስተው መፈክር የሚያሰሙ ሴቶች ናቸው። በጣም የሚደንቅ ሁኔታ ነው ያለው እና አዎ ታላቅ ተዋጊ ኃይል አለ። እሱን ነው ያየሁት። የነበረኝን ሞራል ነው ራሴ ገንብቼ የተመለስኩት።
እንደው ዶክተር አሁን ሲጠቅሱ ለምን አልተዋጋሁም፣ ለምን ሄጄ እኔ አልተሳተፍኩም የሚሉ ልጆች ቅሬታ ሲገልጹ ሰምተዋል በስብሰባ ላይ። በሌላው በተለያየ አካባቢ ደግሞ የኦሮሞ ነጻነት ግንባር እንደማይዋጋ ይገለጻል። እነኚህ ልጆች የት ሄደው ነው የሚዋጉት? እንደሚባለው በ social media በተለይ አሁን ይሄ ፌስቡክ የሚባለው ላይ በተለያየ ነገር የኦሮሞ ነጻነት ግንባርን የመግደል ሁኔታ ነገር ይታያልና ወዴት ሄዶ ነው መዋጋት አለብን የሚሉ? የኦሮሞ ነጻነት ግንባር ወታደር ላለፉት 26 ዓመታት ምንም አይነት ድንበር አልያዘም ተብሎ ነው የሚተቸውና እውነት ይሄን ነገር እንዴት ይገልጹታል?
በጣም ጥሩ ጥያቄ ነው ኢዮብ። አንደኛ እንደምታውቀው የአንድ guerrilla fighting ወይንም ተዋጊ አድፍጦ ሽምቅ ውጊያ የሚያካሂዱ group ኦች ብዙ ጥናቶች ተደርጓል። አንዳንዶቹ ብዙ ጥናት ተደርጓል እና ከተደረጉት ጥናቶች መካከል ወደ 80 ዓመት ያህል ጥናት ተደርጎ ለ80 ዓመታት ያህል ጥናት ተደርጎ በዚህ በአሜሪካ I think RAND Enterprise፣ RAND Institute፣ እሱን ብታነብ በጣም ስኬታማ የሆኑት 50%ዎቹ ናቸው። 50 በመቶዎች ናቸው ከነዚህ guerrilla fighters። 50 በመቶዎቹ ደግሞ አይሳካላቸውም፣ መንግስት ያሸንፋቸዋል። እና እነዚህ ጥናት አድራጊዎቹ ለምንድን ነው እነዚህ ሌሎቹ እንግዲህ የጥናቱ ምክንያት የአሜሪካ መንግስት እነዚህ ሽምቅ ተዋጊዎች እንደ terrorist ስለሚያይ እንዴት ማሸነፍ እንደሚቻል ነው ጥናቱ ብዙ ጊዜ analyze የሚያደርገው። እና የወደቁትንም የወደቁበትን ምክንያት፣ ያሸነፉትንም ያሸነፉበትን ምክንያት አብጠልጥሎ ካዩ በኋላ ብዙ እንትን ያቀርባሉ፣ ሰጀሽን ያመጣሉ እና መንግስቶችን ያማክራሉ፣ የሚረዷቸው መንግስታት። አሁን ወያኔን የምዕራባውያን ሀገሮች በሙሉ ቻይናን ጨምሮ፣ ራሽያን ጨምሮ፣ ዩክሬን ጨምሮ፣ አረብና እስራኤል ሳይቀር ያማክሯቸዋል። ከ27 ትልልቅ ምክንያቶች መንግስት የተሸነፈበትን ወይንም ያሸነፈበትን ምክንያት ሲዘረዝሩ አንድ guerrilla fighting army አንድ መንግስት defeat የሚያደርገው የሚያሸንፈው ካሉት factor ኦች ለምሳሌ አንደኛው የጎረቤት ሀገሮች ድጋፍ ለ guerrilla መስጠት አለመስጠት ይላል። በዛ ውስጥ የእኛን ካየህ ጅቡቲ፣ ኬንያ፣ ሶማሊያ፣ Egypt፣ ማነው ሱዳን፣ እኛን ዞሮ ያሉ ሀገሮች በሙሉ የኦሮሞን ንቅናቄ አይደግፉም፣ የኦሮሞን ነጻነት አይደግፉም። ሌላው የህዝብ ድጋፍ አለ ወይ ይላል። እነዚህ የህዝብ ድጋፍ ሙሉ በሙሉ አለው። ስለዚህ እነዚህን 27 የተለያዩ factor ኦች ዝም ብለህ ካየህ፣ የተለያዩ ምክንያቶች አንድ guerrilla ማሸነፍ የሚችልበትን ምክንያቶች በደንብ ተንትነህ ካየኸው የእኛ ሽምቅ ውጊያ አባላት የት ነው መሆን ያለባቸው፣ የት ነው የወዴት ነው መሄድ ያለባቸው የሚለውን ውሳኔ ለመስጠት ያስችልሃል ማለት ነው። እና ህዝቡ እንደ ቅድም በመግቢያ ላይ እንደጠቀስከው የኦሮሞ ህዝብ ከዳር ዳር ተነስቶ ወያኔን ከላዩ ላይ ፈንግሎ ለመጣል በሚሞክርበት ጊዜ ምን ማለት ነው? ሽምቅ ተዋጊዎችን ባገኘበት ቦታ የመቀበል እና ደብቆ መግቦ resource ሰጥቶ የማዘጋጀትና ወደ ጠላት እንትን አላደል ድጋፍ ለመስጠት ይችላል ማለት ነው። So ያ ማለት ምን ማለት ነው? ወደ ተወለድክበት ከሰለጠንክ በኋላ አንተ ከጨረቲ ከሆንክ ወይንም ከነገሌ ከመጣ ወደ ነገሌ ትመለሳለህ፣ ራስህ ህዝብ መሀል ትገባለህ ማለት ነው። ትጥቅህም ምግብህም መኖሪያም ህዝብ ነው። ስለዚህ የኦሮሞ ነጻነት ግንባር ተዋጊዎች ውጊያቸው አንድ ኮንቬንሽን እንደ conventional war ታንክና አውሮፕላን ኖሯቸው የተወሰነ territory ይዘው እስከ አፍንጫው ታጥቆ በዓለም የሚረዳን ወያኔን ለመጣል ከመጋፈጥ ሁሉንም ወደየ በህዝብ መሀል በትነው even ፊንፊኔ ሳይቀር ፊንፊኔ ዙሪያ ወይንም ፊንፊኔ ከተማ ውስጥ የመመለስ ስልት መኖር አለበት። እንደሚመስለኝ እንደዛ ነው የሚያደርጉት እና ወደዛ ነው የሚመለሱት። በየቦታው ትሰማለህ። አሁን ሰሞኑን በነበረው ውጊያ በቦረና፣ በምስራቅ ኦሮሚያና በደቡብ ኦሮሚያ በተለያዩ ቦታዎች ኃይለኛ ፍልሚያ ነው ሲካሄድ የነበረው። Even የኡጋዴንያ የህዝብ መሪ ነኝ የሚለው ሰውዬ እኛ ኦነግን ነው እየተዋጋን ያለ ነው እያለ ነው ህዝብ የሚገለውና ህዝብን የሚያፈናቅለው። ከዛ በተጨማሪ ደግሞ ወያኔ ህዝቡ ይሄንን ስለሚያውቅ ተበታትኖ ያሉትን ህዝቦች ወደ ሰፈራ በመመለስ ሰፈራውን የፈጠረውን ሰፈር በራሱ ወታደር አጥሮ ከቦ የኦሮሞ ነጻነት ግንባር ወታደር እዛ ሰፈር ውስጥ ገብቶ ድጋፍ እንዳያገኝና እንትኑ ምንጩ እንዲደርቅበት፣ ምግብ እንዲያጣ፣ ልብስ እንዲያጣ፣ መኖሪያ እንዲያጣ፣ ጥይት እንዲያጣ፣ ድጋፍ እንዳያገኝ ለማድረግ ህዝቡን እያፈናቀሉ ወደ ሰፈራ በጦርነትም በኩል በዚህ በልዩ ፖሊስ አድርገው በኦጋዴን አሳበው በምን በ conflict አሳበው መልሰው ህዝብን ወደ ሰፈራ እየወሰዱ እዛ ሰፈራ ደግሞ ዙሪያ ከበው army ውን የኦሮሞን ነጻነት ግንባር እንዳይደግፉ ለማድረግ የሚያደርገውን ጥረት ሰሞኑን ሰምታል ማለት ነው። ስለዚህ እንደዛም ሆኖ ደግሞ እየተሸነፈ ነው ያለው። ከኛ 80 ሰው ሲሞት ከነሱ 100 250 ሰው 150 ሰው ይሞታል። እና ያን ሁሉ የሰለጠነ ኃይል እንጂ የሚወጋው ገበሬው ጥይት ኖሮት ጠመንጃ ኖሮት በቂ የውትድርና እንትን ልምድ ኖሮት አይደለም። እርግጥ የኛ ህዝብ ሽፋን ሰጥቶ እንደሚዋጋ ከ80 ዓመት አሮጊት አይተሃል። በወሊሶ አካባቢ፣ በአምቦ አካባቢ፣ ጊንጪ፣ ሆለታ፣ ሜታሮቢ በፈረስ ታጥቆ መጥቶ ፊንፊኔ እስከ መግባት ድረስ የመጣ ህዝብ እና የራሱን ወታደር ደብቆ የማይቀልብበት ምክንያት እንደሌለ ስለምታወቅ ቅድም ከዘረዘርኳቸው ካነሳኋቸው criteria ዎች ወይም factor ኦች 27 መካከል አንዱን ያሟላል ማለት ነው የኦሮሞ ህዝብ። ስለዚህ በአሜሪካም ይሁን በብሪቲሽም በጀርመንም በእስራኤልና በአረቦች የተደገፈ ወያኔ መውደቅ የሚችለውና ከኛ አገር ተባሮ ሊወጣ የሚችለው በዚህ ታክቲክ ነው የሚል እምነት ነው ያለው ይመስለኛል። በእርግጥ እኔ የኦነግ አባል አይደለሁም፣ አማካሪም አይደለሁም። ግን በዛ መልክ እንደሚካሄድ at least ይሄንን ሰምቻለሁ።
መልካም ዶክተር፣ ከሀገር ቤት የሚመጡ መረጃዎች ወይም ጥያቄዎች አሉ። በተለይ የኦሮሞ ነጻነት ግንባር ሰራዊት እንደሌለውና ተስፋውም ኦፒዶ እንደሆነ፣ ኦፒዶን በአዲስ መልክ ማደራጀት የሚል መርህ የሚከተሉ ወገኖች አሉ። በሌላ አንጻር ደግሞ ስንሰማ እነዚህ አንዳንድ ግለሰቦች ወንጀል ፈጽመው ከተለያየ ቦታ የወጡ ናቸው የሚል መረጃዎች ይመጣል። በኦፒዶ መካከልና ኦነግን የማጥፋት ዘመቻ ምንድነው ውስጡ ያለው? እርስዎ በሄዱበት አካባቢ ላይ በተለይ በኮራ ሰባ አካባቢ ላይ የሰማነው መረጃ አለ። እንደ አንድ ጋዜጠኛ አጥንት ሰብስባችሁ የቀብር ስነ ስርዓት እንዳደረጋችሁ ይገለጻል። እኔ ስም ዝርዝር አልፈልግም፣ ግን ወንጀል የፈጸሙ አካሎች በውጭ አሉ፣ በአገር ቤት ውስጥም አሉ። ያንን ለመሸፈን የሚደረግ ሩጫ ነው የሚል ከአገር ቤት የመጣልኝ መረጃ አለ። ይሄ ምን ያህል እውነት ነው? እውነት እናንተ ሰብስባችሁ የቀብር ስነ ስርዓት አካሂዳችኋል?
ይሄ ለኔ እንግዳ የሆነ ወሬ ነው። ይሄ አጥንትም አላየሁም፣ ወሬውንም አልሰማሁትም። እንግዲህ ይህንን በዚህ ነው የማበቃው። ገና አሁን ገና ነው የሰማሁት እውነት ለመናገር። ምክንያቱም አንደኛ የነበርንበት ቦታ ምንም አይነት የስልክ ግንኙነት የማይኖርበት፣ ሬዲዮ፣ ቴሌቪዥን የሌለበት ቦታ በመሆኑ ምንም አልሰማንም እዛ እስከነበርኩበት ድረስ። ወደ ኦፒዲኦ ስንመለስ ያው ደጋግመን ስንነጋገር ቀደም ብለንም በእኛ ውይይት ላይ አንስተናል። ኦፒዲኦ የተፈጠረው በኦሮሞ ነጻነት ግንባር መኖር ብቻ ነው። የ OLF ባይኖር ኖሮ ኦፒዲኦ አይፈጠርም ነበረ። ኦፒዲዮን የፈጠሩት እነመለስ ወይንም TPLF ሰዎች ቀያይረው ጮሌ የሆኑ ሰዎችን ከጊዜ ወደ ጊዜ እየቀያየሩ የኦሮሞን ሕዝብ ለማሞኘት እየሞከሩ ነው። በተለይ በተለይ ለማ መገርሳና አብይ የሚባል ልጅ ምን ያህል ጮሌዎች እንደሆኑ፣ በእድሜም ደግሞ ወደ ወጣቱ የሚቀርቡ ስለሆነ በአሜሪካን አማካሪዎች፣ በ State Department አማካሪዎች ምልመላና ዱለታ እነዚህ ሰዎች እዛ የተቀመጡ ነው። እኔ ለማ እዚህ ተመላልሶ future leader of Africa ተብሎ እና አቶ ኦባማ በፈጠረው የሆነ ትምህርት ላይ እንትና ለማ አንድ ሁለቴ መጥቷል። ያንን ስልጠና ወስደው ተመልሰዋል። የነ ለማ background ኦሮሞ መሆናቸውንም እጠራጠራለሁ። እንደ ሌሎቹ ማለት እንደነ አስቴር፣ እንደነ ሙክታር፣ እንደነ ታዬ ተክለ ሃይማኖት እና የመሳሰሉት እና ኦሮሞ የሆኑ ወይንም ግማሽ ኦሮሞ የሆኑ ሁሉ እኔ ለማንም ሙሉ በሙሉ ኦሮሞ መሆኑን አላውቅም። እርግጥ ኦሮምኛ ተናጋሪ ኦሮሞ ሊሆን ይችላል፣ መገርሳ አባቱ ሊሆን ይችላል። ግን እናቱ ማን እንደሆነች ልናጣራ ይገባል። የምሰማቸው ብዙ ወሬዎች አሉ፣ ጭምጭምታዎች አሉ። እና ዞሮ ዞሮ ግን እነዚህ ሰዎች መሳሪያዎች ናቸው። የወያኔ መሳሪያ ብቻ ሳይሆኑ የምዕራባውያን መሳሪያዎች ናቸው። ምዕራባውያን ዓላማቸው ያንን empire በተቻለ መጠን ባለበት ሁኔታ ለማቆየት ነው። እንደ base አድርጎ ይጠቀሙበታል። እነዚህ ጥሩምባዎች ከኋላ የሚነፉት እነዚህ በተደራጁ ምዕራባውያን በየጊዜው እየቀያየሩ በፊታቸውና በእድሜ በአፋቸው ኦሮሞ የሚመስሉ፣ በተለይ ወጣቱን ስለሚመስሉ በእድሜ ወደዛ ስለሚመስሉ ወጣቱን ይቆጣጠሩልናል በሚል ለጊዜው አስቀምጧቸዋል። ስለዚህ እነዚህ use and throw መሳሪያዎች ለኦሮሞ የመቆርቆር እንትን የላቸውም። ስለዚህ ከቦታ ከምንም የሚገቡ ሰዎች አይደሉም። ቢቻል ቢቻል ያው ያ empire ከተፈጠረ ጊዜ ጀምሮ ኦሮሞን ከማንነቱ ፍቀው ወደ ሌላ ህዝብ ወደ አማራነት assimilate ሆኖ እንዲኖር ብዙ ተደርገዋል። ግን 27 ዓመታት በወያኔ ስር ያሳየን ሌላ ታሪክ ነው። አዲስ ትውልድ ተፈጥሯል እና አረቦች North ሱዳኖችን ወደ አረብነት ቀይረው ጥቁር መልካቸውን ክደው ዛሬ እኔ አረብ ነኝ እንዲሉ እንዳደረጉት ሁሉ ኦሮሞንም ማንነቱን አስክደው አማራ ነኝ እንዲል ለማድረግ የተፈበረከ ሙከራ ሁሉ አልተሳካም። አሁንም ይሳካል ብሎ እንደነ ለማ መገርሳ አይነቶቹን ማስጮህ እንዳየው ጊዜያዊ ነው። ከፊታቸው ታለ፣ ከውትወታቸው ካለው frustration እና ታለ በቪዲዮ ላይ ራሳቸው
እንደው ዶክተር ከእንደው ስለ አሁን አንድ አያይዘው እንዲመልሱልኝ ፈልጌ ነው። እንግዲህ የኦሮሚያ ክልል ፕሬዝዳንቶች መጥተው ሄደዋል። ከአባዱላ ገመዳ፣ ከጁነዲ ሳዶ፣ ከድር ሙክታር እንዲሁም ካሁኑ ካሉት መሪ ለየት የሚያደርጋቸው እኚህ ሰውዬ ጥሩ አንደበት አላቸው፣ ሰቦኑማ በውስጣቸው እንዳለ የሚገልጹ ብዙዎች ናቸው። በተለይ በአሁን በኦሮሚያ ድንበር ዙሪያ ላይ ያለው ግጭት በርካታ ደግሞ ደም እየፈሰሰ ህዝቦች እየተፈናቀሉ እንዳሉ ይታወቃል። ዛሬ የሰጡት ንግግር ላይ አቶ ለማ የተናገሩት ምንድነው? አንድነት የሚለካው በችግር ውስጥ ነው። የኦሮሞ ህዝብ በአንድነት መቆም አለበት፣ ችግርን መጋፈጥ አለበት፣ አንድ ላይ ቆመን መታገል ያለብን አሁን ነው ሲሉ ገልጸዋል። ምን አይነት መልእክት ለማስተላለፍ ፈልገው ይሆን? አንድነት ምን አይነት አንድነት ነው እያሉት ያሉት? የመሬት አንድነት ወይስ የህዝብ አንድነት?
ያው መጀመሪያ ነገር በእርግጥ ይሄ አንድነት የተባለ አመለካከት ወይ ቃሉ ወሬው ራሱ የሚሰለች ነገር ነው። ምክንያቱም ብዙ ሰዎች የተገነዘቡት አይመስለኝም። እውነት ለመናገር የኢትዮጵያ አንድነት ሲባል ሰምተሃል። ለረጅም ጊዜ የምንሰማው ነገር ነው። ስንት በየካምፑ ያሉ ሰዎች ስለ አንድነት ያላዝናሉ። በእኔ ግምት አንድነትን እንደዚህ ላብራራልህ እና ከዛ በኋላ ኢትዮጵያ ምን እንደሆነ just በምሳሌ አስረዳሃለሁ። ሰዎች የማይረዱት ኢትዮጵያ ግን ኢትዮጵያ በእኔ እይታ በኦሮሞ አይን ምን እንደምትመስል ላስረዳ ሞክራለሁ። መጀመሪያ ግን እንደ ስድስት እውር ሰዎች አንድ አባባል አለ። ስድስት እውር ሰዎች ትልቅ ዝሆን ጋር ይመጡና ዝሆኑን ይነካኩታል። አንደኛው የዝሆኑን ጭራ ይነካና ይሄ እባብ ነው ይላል። አንደኛው የዝሆኑን ፊት ለፊት ያለውን እንትን ይነካና የሆነ ግንድ ነው፣ የሆነ ሀረግ ነው ይላል። ሌላው እግሩን ይነካና ይሄ ዛፍ ነው ይላል። እና ዝሆኑ ግን አልተቀየረም። ዝሆኑ ዝሆን ነው። Blind የሆኑ ሰዎች እውር ስለሆኑ ብቻ ነው በእጃቸው እየነካኩ የዝሆኑን ገላ በሚነኩበት ጊዜ የተለያየ ትርጉም የሚሰጡት። ልክ እንደዛ ሁሉ የኢትዮጵያ አንድነት ለኦሮሞ ያለው ትርጉም እና ኢትዮጵያ አንድነት አቀንቃኞች ያሳደጓቸውን ሰዎች እንደዚህ በሉ ተብሎ የሚነገራቸው አንድነት የተለየ ነው። ግን አንድ ነገር ልንገርህ ኢትዮጵያ ምን እንደሆነ።
እኔ እንጃ አይተህ ከሆነ አላውቅም። እኔ በጣም ልጅ ሆኜ ከርቸሌ አባቴ ጋር ሄጄ እስር ቤት ስጠይቃቸው ሰዎች ብርድ ልብስ ዳባ የሚባል ነገር ይሰፋል። ውስጡ ብርድ ልብስ አለ። ብርድ ልብሱ ላይ የተለያዩ ብጫቂ እንግዲህ ቡትቶ ጨርቆች ደህና የሆነውን part ይወስዱና ብርድ ልብሱ ላይ ይጽፉታል፣ በመርፌ ይሰሩት እንትን ይሰፉታል። እና እነዚህ ብጫቂ ጨርቆች ከሱሪ፣ ከጂንስ፣ ከካኪ፣ ከቀሚስ፣ ከውስጥ ልብስ ከተለያየ ቦታ የተቆራረጡ ናቸው እና ዳባውን የተለያየ color አድርገህ ነው የምታየው። ውስጡ ግን ብርድ ልብስ ነው ያለው። አላማ ምንድነው? ወፈር ብሎ ከብርድ እንዲከላከል ነው። ለማንኛውም ውስጥ ያለውን ብርድ ልብስ እንደ ኦሮሞ ውሰደው። ከላይ የተጣበቁትን ጥቃቅን ጨርቆች እንደዚህ ኢትዮጵያ አንድነትን እንመኛለን ብለው ወይንም minority የሆኑ ሰዎች ስለ ኦሮሞ የሚያስቡትን ውሰድ። ላይ በኦሮሞ ላይ ተጣብቆ ይቀመጡና አንድነት ይሉታል። በኦሮሞ መሬት ላይ፣ በኦሮሞ ማንነት ላይ፣ በኦሮሞ ጥቅምና ኢኮኖሚ ላይ የተሰፉ እነዚህ የተለያዩ ብጥጫቂ እንትኖች ያንን አንድነት ይሉታል። So ኦሮሞ ደግሞ የሚለው የለም እዚህ ስር መደበቅ የለብኝም፣ የራሴ color አለኝ እንደ ብርድ ልብስ ብቻን ወጥቼ ልቁም፣ ከላይ ላይ የተሰፉትን እነዚህ ጥቃቅን ነገሮች አንሱልኝ ነው። ወደ ኋላ ተመለስ፣ ወደ ጠቅላይ ግዛት፣ ወደ ኢትዮጵያ ጠቅላይ ግዛት በኃይለ ሥላሴ ጊዜ ኦሮሞን ልክ እንደዚህ ጨርቅ ስር እንደተደበቀው ብርድ ልብስ ምን አድርገዋል? ጅማን የአምስቱ የጊቤ state ኦችን ከፋ ስር ነው የደበቁት። ትንሽ ጨርቅ ስር ከፋ አውራጃ ክፍለ ሀገር ይሉት ነበር። ትልቁን ሀረርን ምን ይሉት ነበረ? ሀረር ይሉታል። ሀረር ማለት ያደሬ ነው፣ ትንሿ ጨርቅ በል። ትልቁ ግዙፍ ብርድ ልብስ በሀረር ስር በሀረሪ ስር ተደብቋል። ትልቁ ብርድ ልብስ አንድ part ኡ ደግሞ በከፋ ስር ተደብቋል። መሀል ላይ ያለው ደግሞ የቱለማ ህዝብ ደግሞ በሸዋ ስር ተደብቋል። እና ምዕራብ ያለውን ደግሞ ካየኸው ወለጋ በሚል ስር ስም ጨርቅ ስር ተደብቋል። ስለዚህ ያ ትልቁ ብርድ ልብስ ራሱን የቻለ color ያለው ራሱን የቻለ ማንነት ያለው ብርድ ልብስ በእነዚህ መጣጥፍቶች ስር በእነዚህ ብጭጫቂዎች ስር ተደብቀው በሀደሬ ማንነት ስር በከፋ ማንነት ስር ነው የተደብቀው ያለው። አሁን ያ ብርድ ልብስ ይነሳና የለም አራግፉልኝ፣ ይህንን መርፌ ያስወግዱልኝ፣ ይህን ክር ከማይሆን ነገር ጋር ሰፍታችሁኛልና ልቁምና ልታይ እኔ በማንነቴ ባለሁበት ሁኔታ በራሴ color በራሴ ቋንቋ መቆም እችላለሁ፣ አንሱልኝ እነዚህን ሰፋችሁብኝም ብሎ በሚልበት ጊዜ የለም የለም ጠባብ ነህ፣ የለም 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 እነዚህ የተሰፉብን ነገሮች ከላያችን ላይ አታንሳ፣ መነሳት የለበትም ይለዋል። እና ያ አንድነት እንግዲህ minority ተነስቶ no እንዴ እናንተ እኮ ጠባቦች ናችሁ፣ ወዴት ነው የምትሄዱት የሚለውን ጥያቄ እንትን ሲጮሁብን ትሰማለህ ማለት ነው። ኢሳት ላይ ትሰማለህ። ሁሉም ሁልጊዜ ስለኛ ስለ ኦሮሞ ሲያወራ ትሰማለህ። ምን ነው የራሳችሁ mind ለምን አታደርጉም? እኛን ለምን አትተውንም ስትል የለም እንደ አጋጣሚ ሆኖ አንድ ላይ ተሰፍተናል፣ ሰፍተውናል። እነዚህ ኢትዮጵያን የሰሩ ሰዎች ክርና መርፌ ሆነው አምጥተው እኛንን እናንተ ላይ ጠግነዋልና ለምንድን ነው ከላችሁ ላይ የምታነሱን? ይሄ ነው እንግዲህ አንድነት። እና አንድነት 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 ብሎ እነ ለማ የሚጮሁት ያቺኑን ክርና መርፌ አትንኩ፣ አትንቀሉ፣ ኦሮሞ በራሱ አይቁም፣ እንደዛ ነው የሚያወሩትና አንድነትና እንጃ እንግዲህ በደንብ የኔ analogy ያብራራ እንደሆነ አላውቅም።
መልካም ዶክተር ሁንዳሳ፣ እስኪ በዚህ ዜማ እረፍት እናድርግና ደግመን እንገናኛለን። በኢሳት ቴሌቪዥን ላይ ዶክተር ተድላም አንድ ነገር ኦሮሞም ብለው ነበረ። ወያኔም ለኦሮሞ ሕዝብ ካርታ ሰርቶ ሰጠ፣ አንቀጽ 39ንም ደገመላቸው፣ የኦሮሞ ሕዝብ ለወያኔም ባሪያ ሆኗል ይላሉ። እውነት የኦሮሞ ሕዝብ ለወያኔም ባሪያ ሆኖ ይሆን? መልካም ቆይታ። ዜማው አየር ላለ ከዜማው በኋላ እንግዲህ ይዤ እመለሳለሁ።
Gabrummaa mataatti baatanii bara dabruu waliin argu. Kunneen kaan kee faca'an bilisummaa iyyaa margu. Mudaa mudhiin kiyyanaa fayyine okkolaatumaan garaa jira jaalee. Aduun ittee bari'uu roobniiste bara dukkanaa'ee barii dide malee baranoo. Baranoo malaata keenya silaa baruma baraan gubata gubata gubata. Bineensuma galeetu jira kamtu kamirraa booyye har'as nyaattee nu buufne laal jarri garaan booyye Finfinnee irraa ceete godina addaa feete. Morma koo muruu wayya jedhee qeerroo fuuldura bahee falmate. Guyyuma guyyaa raasikanii baruma baraasikanii bosona Oromiyaa galma gootota Oromoo gubanii amantaa kutaaf lagaanaa wal qoqqoodu nafu. Akkasiin kayyoo galma gaa sana malee walabummaan hin dhufu. Qeerroo akkuma qeerransa bosonaa wayii sagaleen keessan nu gammachiise barana. Qeerroo akkuma qeerransa bosonaa wayii sagalee keessan dinni sodaatte barana. Loliin loltaa qeerroo jabaattu kafeerroo. Loliin. Tokkummaan qabsoofnaan hambisna roorroo. Loliin. Ayyaanni gabroofataa diddee nutti hammaatte. Loliin. Dhiigaa goota barte har'as nu gaafatte. Loliin. Adaanuu fayyuu dide tuqaanutti kaasanii shororkeessaan jedhan kilaashii nu reebanii isaan malee maqaa shororkeessanii barattoota keenya garra saasa bobeessanii. Mucachiisee jiruu tuqanii kaasanii ashabbaarii nuun jedhan kilaashii nu reebanii nuti hin beeknu maqaa ashabbaarii tokkummaan falmannee baanaarii. Guyyaan isaaf kenne bukkee nu dhagaa cabsaa qabaa kiifa bahaadhiyaa walitti labsaa waraabessi nu nyaachurra ilmaan ayyaa isa nyaatanii yoo lubbuuffata wayya. Waraabessi nu nyaachurra ilmaan ayyaa isa nyaatanii yoo lubbuuffata wayya. Waraabessi nu nyaachurra ilmaan ayyaa isa nyaatanii yoo lubbuuffata.
ዲዲዲዲ ዲዲዲዲ እያለ የዘፈነው ተወዳጁ ድምፃዊ ኢጢቃ ተፈሪን ከልብ እናመሰግናለን። ኢሳት ቴሌቪዥን ላይ ቀርበው ስለ ኦሮሞ ሕዝብ ሲያብጠለጥሉ የነበሩ አራት የአንድነት ኃይል ምሁሮች የኦሮሞ ሕዝብ ካርታ ሰርቶ እየሰጠው ወያኔና እንዲሁም ለወያኔም ባሪያ እንደሆነ ገልጸዋል። ዶክተር ሩንዳሳ እንግዲህ ኢሳት ቴሌቪዥን ላይ ዶክተር ተድላም አንድ ነገር ያስቀመጡት ነገር አለ።
በኦሮሚያ ወይም ኦሮሚያ የሚባለው በኢትዮጵያ ውስጥ አሁን ካርታ ተስሎ የተቀመጠው ወያኔ ለኦሮሞ ሕዝብ ስሎ የሰጠው አንቀጽ 39ንም ራሱ የኦሮሞ ሕዝብን ለማታለል ሆን ብሎ አድርጎት የኦሮሞ ሕዝብን ያጃጃለበት እንደሆነና የኦሮሞ ሕዝብ በዛ ተሸንፎ ለወያኔ ባሪያ እንደሆነ እየገለጹ ይገኛል። ይህ ካርታ እውነት የወያኔ ነው ለኦሮሞ ሕዝብ የሰጠው? አንቀጽ 39ንም ወይም ህገ መንግስቱ ሲደነገግ የኦሮሞ ነጻነት ግንባር አመራሮች አብረው አልነበሩምን? እውነት ነው ይሄ ነገር? እንዴት ይገልጹታል?
በመጀመሪያ ደረጃ የወያኔን constitution ያነጹት የ OLF መሪዎች እንደሆኑ even ትናንትና ኦቦ ሌንጮ ለታ በገሃድ ወጥቶ በቴሌቪዥን ሲናገሩ ነበረ። ኦቦ አብዩ ገለታ፣ ዘገየ አስፋው፣ ኦቦ ሌንጮ ራሱ እና ሌሎች የኦሮሞ ምሁራን ናቸው። የጠቅላላ የዚህ የወያኔ constitution architect ኦቹ ራሳቸው። Regarding biyya Oromo፣ አንተ እንደምታውቀው ስትወለድም ራስህ ተወልደህ ስትሰማ ልጅ ሆነህ biyya Oromo ብሎ ኦሮሞ ሲናገር፣ biyya koo ብሎ ሲናገር የትኛውን refer እንደሚያደርግ ታውቃለህ። Biyya abbaa kooti ማለት ሀገሬ ማለት ነው። Biyya Oromo ሌላም ህዝብ እንደዛ ይላል። ኢንግላንድ የኢንግ መሬት ወይንም ሀገር ማለት ነው። ስኮትላንድ የስኮት መሬት ማለት ነው። አየርላንድ የአየር ወይንም የአይሪሽ መሬት እንደማለት ነው። Biyya Oromo ም እንደዛ ማለት ነው። የኦሮሞ መሬት ወይንም የኦሮሞ ሀገር። እነዚህ የኦሮሞ ሀገር ኦሮሞ የሰፈረበት ነው። አንተ ካርታ ላይ ሳለው አትሳለው፣ ፈረንጅ ሳለው፣ ወያኔ ሳለው፣ ዞሮ ዞሮ biyya Oromo ኦሮሞ እስካለ ድረስ የነበረ ነው። Biyya Oromo ኦሮሞ እስካለ ድረስ ወደፊት የሚኖር ነው። Biyya Oromo ማንም ሰው መጥቶ ያልሰጠው፣ እንግዳውስ ሌሎቹ የመጡበት ወያኔም ሆነ ይሄ አሁን ተድላ ሰውዬ ወይንም ሌሎቹ የሚናገሩት የመጡበት biyya ነው። Biyya Oromo፣ biyya keenya። ስለዚህ biyya Oromo ብዬ ስል እኔ አሁን በራሴ አእምሮ ውስጥ አይኔን ጨፍኜ የማየው አገሬ የት እንደሆነ አውቃለሁ። አያቴም እናቴም ቅድመ አያቴም ቅማንት ጠቅላላ የዘር ማንዘሬ ወደ 100 ወደ ኋላ ብቆጥር የት እንደተወለዱ፣ የት እንደሞቱ፣ የት እንደተቀበሩ አውቃለሁ። ስለዚህ ወረቀት ላይ ካርታ ሳልክ አልሳልክ የሬ ህዝብ የት ተወልዶ የት እንደሞተ፣ ባሌ የት እንዳደገ፣ ባሌ ወደፊት የት እንደሚያድግ፣ የት ሰርተን የት አርሰን እንደኖርን ማንም ሰው ሊነግረን አይችልም ከእግዚአብሔር ውጭ። እነ ተድላን በተመለከተ አንድ የሆነ የዞረባቸው ነገር አለ። ጠቅላላ የአማራ ምሁር ነን ወይንም አማርኛ ተናጋሪ ምሁር ነን ባዮች በጣም ግራ የገባቸው ነገር አለ። አንድነትን በተመለከተ ይህ ዓላማቸው ህዝቦችን ለማገናኘት ከሆነ ኦሮሞንና አማራን ሌላውን ህዝብ ወይንም በአት ብሔረሰብ አለ፣ ይሄን ህዝብ ኔትወርክ እንዲያደርግ እያንዳንዱ ተገናኝቶ በሰላም አብሮ ነግዶ አርሶ ተነጋግሮ እንዲኖር ከፈለጉ ልክ እንደ ኮምፒውተር ኔትወርክ ማበጀት መቻል ነው። ኔትወርክ ግን አንድ ብቻውን ኔትወርክ ለምሳሌ አንተ እኔና አንተ ስልክ ላይ ነው እየተነጋገርን ያለ ነው። ይህንም በደንብ ብትመለከተው በዓለም ላይ ሌሎች ስልኮች ባይኖሩና just ያንተ ስልክ ብቻ ቢኖር በዓለም ላይ ማለት ነው፣ just አንተ ያለ ስልክ ብቻ ነው ቢሆን የተሰራው፣ ያንተ ስልክ ብቻውን ዋጋ የለውም። ምክንያቱም ለማን ነው የምትደውለው ሌላ ስልክ ከሌለ? ግን እኔ ካለው ሁለተኛ ስልክ እኔ እጅ ካለ ሁለት ስልክ ስለሆነ at least meaningful መሆን ይጀምራል። አሁን ኔትወርክ ጀመርክ ማለት ነው። አንተና እኔን አነጋገረን ማለት ነው። አሁን ሌላ ሶስተኛ ስልክ ወይንም 3000 ስልክ 3 ሚሊዮን ስልክ ቢሰራ ደግሞ ያ ኔትወርክ ያ ግንኙነት more meaningful እየሆነ ፍቺ እየኖረው ይመጣል። ሰዎች communicate ማድረግ ይጀምራሉ በዚህ ኔትወርክ ስር። ህዝብንም በተመለከተ nation building አንድነት እንደዛ ነው። ኔትወርክ ማለት ነው። ህዝብን ማገናኘት ማለት ነው። ማነጋገር ማለት ነው። አብሮ እንዲኗኗር፣ አብሮ እንዲሰራ፣ አብሮ ባህሉን እንዲያሳድግ፣ economically አብሮ እንዲወያይ ለማድረግ ነው እንግዲህ አንድነት ማለት ነው።
እነዚህ ግን ልክ እንደ አንድ ስልክ እንዳለው ሰው ብቻ ብቻቸውን ስልክ ቢደውሉ ራሳቸውን እንደ ካቶሊክ ሃይማኖት፣ ድሮ የካቶሊክ ሃይማኖት ምን ይል ነበረ? Universe የሚጀምረው ከ earth ነው፣ ከዚች ከፕላኔት ነው የሚሉት። እና so therefore universe the center of the earth፣ universe የዓለም የመላው የ universe ከምድር የኛ ምድር የጠቅላላው universe center ናት ብሎ ያምኑ ነበር። ግን universe center ኡ አይታወቅም። አሁን እነ አማርኛ ተናጋሪዎቹ ተብዬዎቹ ሰዎች ስለ አንድነት ሲያወሩ ራሳቸውን እንደ universe፣ እንደ the center of the universe አድርጎ ይነሳሉ። ስለ እናቱና አባቱ ጋብቻ ከዛ ይጀምርና የኦሮሞን ሕዝብ ታሪክ ከዛ ጀምሮ ማውራት ይጀምራል። Narrate ማድረግ ይጀምራል። ከራሱ እናቴ እንደዚህ ናት፣ አባቴ እንደዚህ ነው፣ therefore ኦሮሞ እንዲህ መሆን አለበት ይላል። ችግሩ ይሄ አይደለም። ችግሩ እሱ ላይ ነው ያለው በነገራችን ላይ። ምክንያቱም የህዝብን ታሪክ ከራስህ birth እንትን date ጀምረህ አይደለም የምትቆጥረው። ከራስህ ታሪክ አይደለም ጀምረህ narrate ማድረግ የምትጀምረው። ህዝብ ካንተ በፊት ኖሯል። የህዝብ ችግር ካንተ በፊት ኖሯል። ስለዚህ አንተና አባትና እናት ስለተጋቡ የኦሮሞ ህዝብ ታሪክ አንተ ከፈለግከው እንደ ከራስህ orbit መነሳት የለበትም። አንተ የኦሮሞ ህዝብ ታሪክ center ሆነህ ከዛ ሁሉ ነገር መነሳት አለበት ባይ መሆን የለብህም። ስለዚህ አላማው ምንድን ነው? ያለፈም ይሁን 16th century ወይንም 19th century የሆነ ነገር ታሪክ አይደለም። በአሁን ጊዜ ያለው ሁኔታ በኦሮሞ መሬት ላይ በኦሮሚያ ውስጥ ምንድን ነው እየተካሄደ ያለው? ኦሮሞ ምን ይፈልጋል ነው። አንድነት መፍጠር ከፈለክ፣ ኔትወርክ እንዲኖር ከፈለክ፣ okay፣ የ north ኡን እና የደቡቡን ህዝብ፣ ኦሮሞና ሌላውን ህዝብ ማገናኘት ከፈለክ ታሪክን ከራስ birth date ጀምረህ አይደለም narrate ማድረግ የሚገባ። ከራስ አባትና እናት ግንኙነት አይደለም፣ ወይንም ከእናንተ feudal background ተነስቶ አይደለም መሆን የሚገባው። ታሪክ narrate መደረግ የሚገባው ዛሬ ህዝቡ ምን ይፈልጋል፣ ከራሱ ላይ ማራገፍ የሚፈልገው ቁንጫ ምንድን ነው? ከራሱ ላይ የተጣጣፉ ነገሮች ጨርቃ ጨርቆችን በጥሶ ራሱን ሆኖ መቆም የሚፈልግበት ምክንያት ምንድን ነው? ለእናንተስ የሚያመጣው እንቅፋት ምንድን ነው ነው። ስለዚህ እነዚህ የ constitution፣ የኢትዮጵያ constitution የምንትስ ነው፣ እናቴና አባቴ ተጋብተዋል፣ therefore ኦሮሞ እንዲህ መሆን አለበት የሚሉ ሰዎች ልክ እንደ ድሮ old Catholics የ universe center መሬት ናት ብሎ እንደሚያምኑት ነው የሚሆኑት ማለት ነው። ስለዚህ የእነሱ narration ብቻቸውን ስልክ ይዘው ቢጮሁ ወደ ሌላ ስልክ ካልደወሉ ኔትወርክ መስራት አይችሉም። Therefore they have to recognize ሌላም ስልክ መኖር አለበት አንድ ኔትወርክ እንዲኖር፣ nation እንዲኖር ከተፈለገ የሌላውንም side ማዳመጥና ሁለቱን ማገናኘት መቻል ነው እንጂ በዚህ አይነት እነሱ በሚያደርጉት ሁኔታ interconnected የሆነ society መፍጠር አይችሉም። ከአንድ side ብቻ ሆነው ልክ እነሱ የሚሉት ብቻ ትልቅ potential የሆነ particular የሆነ ችሎታ እንዳላቸው አድርገው ራሳቸውን ኮፍሰው ስለ ኢትዮጵያ አንድነት ምናምን ያወራሉ። እና የኢትዮጵያ አንድነት ከነሱ ታሪክ ብቻ ተነስቶ ከተወራ፣ እነሱ የኛ orbit ከሆኑ፣ እነሱ የኛ universe ሆነው የሚደልቁት ከበሮ የትም ሊያደርሳቸው አይችልም። ምክንያቱም just it's like having one telephone number፣ ቴሌፎን ብቻ ጮሆ ይዘው ለራስ እንደመደወል ነው እና አንሰማቸውም እንደሱ ከሆነ። ስለዚህ መስማት የሚገባቸው ምንድን ነው? ኢትዮጵያ ማን ነበረች? እንዴት ነው የተሰራችው? እንዴት ነው መርፌና ክር አንስተው ይህን ትልቅ ግዙፍ ህዝብ በጥቃቅን ህዝቦች ውስጥ ደብቀው ከፋና ሀረሪ እያሉ ሲጠሩት የነበረን ህዝብ ዛሬ ወደዛ እንመልስህና በል ተደበቅ፣ የራስ የግል individual right ነው እንጂ የሚገባ በ group መብት የለህም። Group right ሊኖርህ አይገባም። ቋንቋን መናገር አትችልም። ያንተ ቋንቋ national language ከሆነ መጥፎ ነው፣ ግን ለስዊዘርላንድ መጥፎ አይደለም። ስምንት ቋንቋ national language ነው። ሌላ ዓለም ላይ ይኸው እዚህ ዩታ ሁለት ሶስት አራት ቋንቋ national language ነው። ግን ኢትዮጵያ ውስጥ በፍጹም አይሆንም፣ ይበጣጥሰናል። እና የሚበጣጥሰው ያንን የውሸት ክር ነው። ያ ውሸት ክር ደግሞ መበጣጠስ አለበት። ላያችን ላይ የተሰፉ ውሸት ክሮች እነዛ ዳባ የመሳሰሉ ከርቸሌ እንዳየሁት አይነት ዳባ ከኛ ላይ መገፈፍ አለበት። እነዚህ ብቻቸውን አላዘኑ፣ ተናገሩ፣ ዘፈኑ፣ ጮሁ። እኛ ከምንፈልገው ከኛ ስሜት ጋር የማይገናኝ ከሆነ የኦሮሞን ህዝብ ባሪያ ብሎ ሰደቡት፣ አወደሱት፣ ምንም ለውጥ አያመጡም።
መልካም። እንደው በዚሁ ውይይት ማለት በኢሳት ቴሌቪዥን ላይ አንዱ ተናጋሪ የተናገሩት በተለይ የአንድነት ኃይሉ አገር ለማዳን በሚንቀሳቀስበት ሰዓት ሌላው ደግሞ በብሔር የተደራጁት ኢትዮጵያ empire ነችና ከፈለግን በትነን የጋራ ሀገር እንሰራለን የሚሉ ናቸው። ስለዚህም የህወሓት እድሜም ሊረዝም ችሏል። የአንድን እርስ በራሳቸው የሚጓተቱት ገመድ ለወያኔ እድሜ ሰጥቷል ይላሉ። የኔ ጥያቄ አሁን ለርሶም የኦሮሞ ህዝብ ጥያቄ ለኢትዮጵያ ስጋት ነው? የብሔረሰብስ የብሔር ለምሳሌ እንደ ኦሮሞ አይነት ያለ አፋር፣ ሀዲያ፣ ከምባታ የተለዩትም ሌሎችም ያሉት ብሔረሰቦች የራሴን እድል በራስ ወስናሉ ቢነሱ ሀገርን እንደማፍረስ ይቆጠር ይሆን?
Okay፣ መጀመሪያ ነገር ቅድም እንዳልኩት የሀገር ትርጉም ሰው እንደፈለገው ነው የሚተረጎመው። ልክ እንደነዛ ስድስት እውር ሰዎች አንድን ዝሆን እየነካኩ የተለያየ ትርጉም እንደሚሰጡት ነው የዚህ አንድነት ትርጉም። እነዚህ እውር ሰዎች አይን ቢኖራቸው ዝሆን ዝሆን መሆኑን ያውቁ ነበረ። እና ዋናው ነገር ግን መታወቅ ያለበት even though የወያኔ አሁን ወያኔ ወደ ስልጣን ከመጣ በኋላ ፖለቲካው evolution በዚህ አቅጣጫ ይሄዳል ብሎ የታሰበ አይደለም። Process ኡ እነሱ ወዳላሰቡት ነው የሄደባቸው። ማለት planned የሆነ evolution አይደለም። Even feudal system፣ ቀደም ብሎ የነበረው feudal system planned የሆነ ህዝብን አፈናቅለን ህዝቡ ተነስቶብን አንድ ቀን ተበሳጭቶ ይፈነግለናል ብሎ አላሰቡትም። እነሱ በወቅቱ ያዩት ኦሮሞን ከመሬት ፈንቅለው ማአት እህል ሰፍረው እነሱ አዲስ አበባ ሆነው ሌላውን ጭሰኛ አድርገው ራሳቸውን መመገብ ነው በየከተማዎቹ እየኖሩ። ግን ያ evolution እነሱ ባላሰቡት አቅጣጫ ሄደና ህዝቡ ተነስቶባቸው የኃይለ ሥላሴ መንግስት ተፈነገለ። ወያኔም ቢሆን ኦፒዲዮን ጠፍጥፎ ሰርቶ ትግራይ ውስጥ ሰርቶ ሲያመጣ ህዝቡ በደስታ የእጁን አጨብጭቦ ይቀበለናል። ለምሳሌ መለስ ሲናገር ሰምተህ እንደሆነ እኔ የኦሮሞ vote ብቻ ይበቃኛል ብሎ ሲናገር ነበር። እና እኔ ሌላ አልፈልግም፣ ኦሮሞ ለእኔ የሚያወጣው እጅ ብቻ እኔ ይመርጠኛል ብሎ ሲናገር ነበር። ከምራቸው አምነውበት ነው። ግን እነሱ ያላሰቡት ነገር ምንድን ነው የሆነው? አዲስ የተወለደው ትውልድ ራሱን አውቆ ነው ያደገው። እንደ በፊት ከማንነቱ ሸሽቶ በኦሮሞነቱ አፍሮ አማራ ልሁን ያላለበት ወቅት፣ ከማንነቱ ሸሽቶ አረብ ልሁን ያላለበት ወቅት ተፈጠረ። ይህ ሳይታሰብ አዲስ evolution አመጣ፣ አዲስ reality አመጣ፣ አዲስ ክስተት ነው ያመጣው። አሁን ይህንን trend ዝም ብለህ ብታየው ምንም አይነት ነገር እንኳን ባናደርግ በዚሁ እንኳን ቢቀጥል እነዚህ የሚንጫጩ ሰዎች የፈለጉትን አሉም አላሉም፣ ታጠቁም አልታጠቁም፣ ግንቦት ሰባት ይሁኑ አርበኞች ይሁኑ የፈለጉ ቋንቋ ይናገሩና ይደራጁ፣ በምዕራባውያን ከተሞች ይጩሁ አይጩሁ፣ ይህ trend ይቀጥላል። ይህን ህዝብ አይፈጁትም። ይህ ያለው trend ዝም ብለህ ፕሮጀክት ካደረግከው የሆነ ቦታ ይደርሳል። ያ የሚደርስበት ቦታ ደግሞ አንዲት ግብ ናት። ያቺ ግብ ነጻነት ነው። ሊያፍኑት አይችሉም። ወያኔ ሰጣችሁ፣ ራሻ ሰጣችሁ፣ እግዚአብሔር ሰጣችሁ ይበሉ ብቻ ዞሮ ዞሮ የሚቆም ነገር አይደለም። It's a very natural process። ልክ እንደ መወለድና እንደ ማደግ እንደማለት ነው። አንዴ ተወልዷል፣ አንዴ እየኖረ ነው። የሚፈልገውን ነገር ያውቃል። ስለዚህ የእነዚህ ሰዎች ጩኸት ትንሽም ብትሆን አንዲት ዲግሪ ኦሮሞን ከሚሄድበት አቅጣጫ ዝንፍ አያደርግም። አንዲት ኢንች።
ዶክተር፣ የኦሮሞ ህዝብ ጥያቄ ለኢትዮጵያ ስጋት ነው? እንደው ኢትዮጵያስ እንደርሶ ኢትዮጵያ empire ነች ብለው ያምናሉ?
Yes፣ ኢትዮጵያ በምኒልክ የተሰራ፣ ቅድም እንዳልኩት architected ሆኖ የኦሮሞ ማንነት ለመደምሰሻ የተለያዩ መሳሪያዎች ተጠቅመው ኦሮሞን ከማንነቱ ነጥለው ከቋንቋው፣ ከባህሉ፣ ከሃይማኖቱ፣ ከመሬቱ፣ ከተለያዩ ነገሮች ነጥለው በተለያዩ ጥቃቅን ብሔረሰቦች ስር ደብቀው የተለያየ ቦታ ቆራርጠውት የተለያየ ስም ሰጥተውት በማንነቱ እንዲያፍር አድርገው የሰሩት empire ነው። ይህ empire ለኦሮሞ ማንነት እንትን ነበረ፣ ጸረ የሆነ ነበር። አሁንም ቢሆን ይህ empire አለ፣ ሽታው አለ፣ ሬሳው አለ። Even ቢገለማም ሽታው still እየገለማን እየሸተተን ያለ ነው። ይህንን ሽታ ለአንዴ ለመጨረሻ ጊዜ እንቅበረው ነው የምንለው። እንዴት አድርገን ነው የምንቅበረው? እንቅበረው ስንል ይህን system ነው፣ ይህን feudal system ኦሮሞ ማንነቱን ገነጣጥሎ ማንነቱን አጥላልቶ አዋርዶ የኖረን system የኖረን ኔትወርክ እንበጣጥሰው ነው። አንድ ላይ ዝም ብሎ ከማይሆን ጨርቃ ጨርቅ በላያችን ላይ ሰፋውን system እናጥፋው።
ግን እኮ የሚነሳ ነገር አለ ዶክተር።
System ኡ ለኛ
ምክንያቱም አሁን empire ነች ከተባለ ምኒልክ ዘምተው የግዛት ማስፋፋት በተለያየ ቦታዎች አድርገዋል። ለምሳሌ ያ የግዛት ማስፋፋት ከሆነ ወደ ወለጋ፣ ወደ ጅማ የተለያየ አካባቢ ላይ ይሄ ነገር የለም። እንዴት ሆኖ ታዲያ empire ሊሆን ይችላል? እንዴትስ ሆኖ colonies ሊሆን ይችላል? ይሄ ነገር እንደዛ ከሆነ በተለያየ ክልሎች፣ በተለያዩ ኦሮሚያ ክልሎች የኦሮሞ ትላልቅ አመራሮች፣ ንጉሶች ነበሩ። በኦሮሚያ ልጆች ሲተዳደር እንደነበረም የሚገለጽ ነገር አለ። እንዴ ይሄንን ምን ይሉኛል?
No, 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 no፣ የኦሮሞ ንጉስ የለም። የኦሮሞ ንጉስ እንደ ኦፒዲኦ ሁሉ የመጣው የአማራ አገዛዝ ወይንም የአማርኛ ተናጋሪ መሪዎች የራሳቸውን ምስለኔዎች የራሳቸውን ተወካዮች አስቀምጠው ሾሟቸዋል። ልክ እንደ ለማ መገርሳ፣ ልክ እንደ አባዱላ ማለት ነው። እነዚህ አዲሶቹ ባላምባራሶች ናቸው። እነዚህ አዲሶቹ ግራዝማቾች እና ኦሮሞ ደጃዝማቾች ናቸው። ኦፒዲኦ ስሟ ብቻ ነው የተቀየረው። ወቅት ሲቀየር ደግሞ of course ቴክኖሎጂ ብዙ ነገር ቀይረዋል። ጨፌ ኦሮሚያ ልትለው ትችላለህ፣ ምን ልትችላለህ፣ አባዱላ ልትለው ትችላለህ፣ ሌላ ስም ልትሰጠው ትችላለህ። በኦሮምኛ ሊናገሩ ይችል ይሆናል። ዞሮ ዞሮ ግን የድሮ ደጃዝማች የአሁኑ ኦፒዲኦ ልዩነት የላቸው። የድሮ ቀኛዝማችና የአንድ አውራጃ ኦፒዲኦ ልዩነት የላቸው፣ ወይ ባላምባራስ ወይ ጭቃሹ። ዋናው ነገር empire ይኸውልህ ቅኝ የሚባለውን ነገር ወይንም colony የሚለውን ነገር በደንብ ግልጽ አድርጌ ላብራራል። Colony ማለት ሌላ ታሪክ የለውም፣ እንግሊዘኛ ነው። Colony ማለት ለምሳሌ አንድ በርካታ እርግብ መጥቶ አንተ በዘራው ማሽላ ላይ መጥቶ ቢቀመጥና ማሽላውን ቢያጠፋ ቢበላብህ ያ colony ነው። አንበጣ ከአንድ ቦታ ተነስቶ መጥቶ የዘራውን ጎመን ወይንም ቲማቲም መጥቶ ቢያጠፋብህ ያ colony ነው፣ የአንበጣ colony ነው። Colony ማለት በ group መጥቶ አንድ ቦታ የሰፈረ ሰፍሮ ያን የሰፈረበትን ሰብል የሚያጠፋ እንደማለት ነው። ስለዚህ colony ማለት settler ነው። Settle በእንግሊዝኛ ተቀማጭ ነው። በላይ ላይ ይመጣና የነበረውን ነገር የነበረውን ሁኔታ የሚያጠፋ ማለት የሚያደባይ። አሁን እነዚህ colonial force የአማራ settlers መጥተው ሲቀመጡ 10ም የሆኑ 20 አምቦ ከተማ መጥተው በሚኖሩበት ወቅት ጉደር ከተማ 5 ሆነው ቢመጡ የእነሱ ቋንቋ የበላይ ሆኖ ኦሮምኛን ሲያጠፋ ምን ማለት ነው? ያ colony ማለት ነው። መጥቶ ላይ ላይ ቁጭ ብሎ 10ም 30 ያንተ ማንነት ካጠፉ ልክ እንደዛ እንዳልኩ እርግብ ምንድን ነው የሚባሉት? አባ የሆነ ጋሎ እንላለን በኦሮምኛ እንላቸዋለን። የሚመጡና አንዴ ነው ድራሽ የሚያጠፉት ያንተን ሰብል። አንበጣም እንደዛው ነው። ይመጣና አንዴ መጥቶ colonize ያደርግና ያንን አካባቢ ያጠፋል። So colony በኦሮምኛ ወይንም በአማርኛ ትርጉሙ ይሄ ነው። መጥቶ አንተ ላይ ቁጭ ብሎ ያለን ነገር ማጥፋት ማለት ነው። ሌላ ትርጉም የለውም። Empire አሁን ቅኝ ግዛት የሚለውን ደግሞ ልንገርህ። ቅኝ ማለት ማቅናት ነው። አንድ የጎበጠን ነገር የተበላሸን ነገር ማቅናት ነው። ያ ማለት ምን ማለት ነው? ያንተ ስም ቶለሳ ከሆነ አንተን አቅንቶ ኢዮብ አድርጎ ወይንም ሩንዳሳን አለማየሁ አድርጎ አቅንቶ ማቅናት ማለት ነው። ያ ቅኝ ማለት ነው። እና ያልቀናን ነገር የተበላሸን ነገር ወደ civilization ማምጣት፣ ወደ ተሻሻለ መንገድ ማምጣት ማለት ነው። የእነሱ የተሻሻለ መንገድ እኔን ከማንነቴ ከሩንዳሳነት ነጥሎ አለማየሁ ማድረግ ነው። እኔ የእነሱ እኔን ማሻሻል። ስለዚህ empire ማለት በቃ እነዚህን አንድ የተለያዩ ብሔረሰቦችን አንድ ላይ አምጥቶ በእነሱ አገዛዝ ስር አስቀምጠው ነባሩን ባህልና ዘይቤ፣ norm፣ ባህል፣ tradition እነዚህም በሙሉ አጥፍቶ የእነሱን ማጎልበት ማለት ነው። በዛ ተሳክቶላቸዋል በተወሰነ መንገዱ እና empire ነው። አሁን ክፋት አለው ወይ የኦሮሞ ህዝብ ባህል መጎልበት፣ የኦሮሞ ህዝብ መብት ማግኘት የሚለው የለውም። በእነሱ ግን ይፈሩታል። ዞሮ ዞሮ ምንድነው የተወጋ ቢረሳ የወጋ ምንድነው የወጋ ቢረሳ የወጋ ቢረሳ የተወጋ አይረሳም ነበረ ድሮ የሚባለው። አሁን ግን ጭራሽ ገለባበቱትና የተወጋ ቢረሳ የወጋ አይረሳም ሆነ። እነሱ የማይረሱት ነገር ሆነ፣ ፍርሃት ሆነ። ሌሊት እንቅልፍ የሚነሳቸው የኦሮሞ ህዝብ ብዙ ነው። ባህሉ በአካባቢ ከሰፈነ፣ ከተሻሻለ፣ ተመልሶ ወደ ድሮ ቋንቋቸው ከተመለሱ፣ ወደ ባህላቸው ከተመለሱ ያ እኔ አምጥቼ ያጎለበትኩት የኔ ባህል፣ የኔ ማንነት፣ የኔ አባባሎች፣ የኔ አመለካከቶች፣ የኔ ሃይማኖት ሊፈርስ ነው የሚሉት እነሱ። ወደዱም ጠሉም ግን አሁንም አንተ የምታየው ነገር ነው። ፕሮጀክት አድርጎ ኦሮሚያ ውስጥ ያለው ሁኔታ ወደፊት 5 አመት፣ 6 አመት፣ 10 አመት ስጠው፣ ወያኔም ኖረ አልኖረ፣ አማራም ኖረ አልኖረ፣ ይህ የተጀመረው evolution አይቆምም። ይሄ ተፈጥሯዊ ነገር ነው። በእኛ ብቻ አልተጀመረም። Europe ውስጥ የነበረ ነው። Soviet Union፣ ዩጎዝላቪያ፣ ሱዳን፣ even አሁን ኢንግላንድ ውስጥ እያየኸው ነው። ስኮትላንድ እንደገና ለሬፈረንደም ይመጣሉ። Even ካናዳ British እና ብሪቲሽ ቋንቋ ተናጋሪዎች እና French ተናጋሪዎች ሊለያዩ እያኮበኮቡ ነው። እኛ ዞሮ ዞሮ ነው የምለው ምንድነው እንለያይ የሚለው ነገር ትርፍ አለ ብዬ አላስብም። ዞሮ ዞሮ ግን የነዚህ ሰዎች ትዕቢት፣ የነዚህ ሰዎች ራሳቸው መኮፈስ፣ የነዚህ ሰዎች እብሪት፣ የነዚህ ሰዎች compromise ለማድረግ አለመሞከር ነገሩን እንዲከፋ ያደርገዋል እንጂ አያሻሽለውም። ይህንን ቢረዱት ሰላም ይኖራል።
መልካም። እንግዲህ ከኦሮሞ ካምፕ የወጡ ኢትዮጵያን ዲሞክራት እናደርጋለን ያሉ የኦሮሞ አመራሮች አመጣጣቸው መልካም ነው፣ የሚበረታታ ነው። ግን አሁን ያለው ፌዴራሊዝምን እንቀበላለን ብለው ያምናሉ። ይህ ከሆነ ኢትዮጵያን አንድ ለማድረግ ከባድ ነው፣ ለኦሮሞ ሕዝብም ጥቅም አያስገኝም ይላሉ እኚሁ የኢሳት እንግዳ። እንደው እውነት አሁን ያለው ፌዴራሊዝም እነዚህ የኢትዮጵያን ዲሞክራት እናደርጋለን የሚሉት የኦሮሞ ፖለቲከኞች የአንድነት ካምፕ ውስጥ እየገቡ ቢቀበሉ እንኳን ለኦሮሞ ሕዝብ የሚያመጣው ለውጥ አለ ብለው ያስባሉ ዶክተር?
ነው። አንደኛ ነገር ኢትዮጵያ አሁን ባለችበት ሁኔታ ኢትዮጵያን ተቀብያለሁና ሁሉ ነገር ተመልሷል፣ የኦሮሞ ጥያቄ ሙሉ በሙሉ ተመልሷል ብሎ የሚል ሰው ራሱን እያሞኘ ነው። በነገራችን ላይ ODF የተባለው group የሚያወሩት ወሬ አስቂኝም ነው። ሌሎች ደግሞ በዚህ በኢትዮጵያ constitution ወይንም በኢትዮጵያ political እንትን ዙሪያ አንዳንድ ጊዜ የሆነ ምንድነው analysis ሲያደርጉ አያቸዋለሁ። ትልቅ ችግር የማየው ምንድነው በተለይ በተለይ በነ ኦቦ ሌንጮ በሚያክል ሰው አካባቢ የማየው ትልቁ ግዙፍ ስህተት ምንድነው? ኢትዮጵያ የተባለውን empire ከአሜሪካ ጋር እንትን የሆነ የማወዳደር ሙከራ ሲያደርጉ ነው የማየው። በጣም በሚደንቅ ሁኔታ ግን እንዴት አድርጎ ነው system ን አሜሪካ ውስጥ ያለውን system transplant አድርጎ የአሜሪካን የ political ባህል ለ400 ዓመት አሜሪካኖች practice ያደረጉትን የዲሞክራሲ ባህል automatically transplant አድርገን ከዚህ ነቅለን ኢትዮጵያ የሚባለው empire ውስጥ ተክለን እዛ ይበቅላል የሚሉት በጣም ትልቅ ስህተት ነው። እንደሱማ ቢሆን እኮ ራሽያኖች ያመጡት ሶሻሊዝም በሰራ ነበር እኛ ጋር። ግን አይሰራም። ከውጭ ሀገር system አምጥተህ አገር ውስጥ ላብቅል ብትል ከኛ ሀገር ግራር ወይንም ወይራ አምጥተህ ዩታ ውስጥ እንደመትከል ወይንም ቨርጂኒያ ውስጥ ተክለህ እንዲያድግ ለማድረግ እንደመሞከር ነው። የተለየ climate ውስጥ የተለየ እንጨት ብቻ ዛፍ ብቻ ነው የሚበቅለው። እኛ ሀገር የምታየው ዛፍ እዚህ ሀገር አይበቅልም። እዚህ ሀገር በረዶ ነው። እዚህ የቆየው ዛፍ ለ100,000 ዓመታት ለሚሊዮን ዓመታት ከ climate ኡ ጋር ቀስ በቀስ እየተላመደ በክረምት ጊዜ ብርድ ሲመጣ እያደባ፣ ሙቀት ሲመጣ ተነስቶ ቅጠል እያፈራ እየኖረ እንትን ነው። Climate ኡ ጋር evolve አድርጎ ነው እዚህ ያለው ዛፍ። የኛ ከሀገር ያለው ወይራ ወይንም የሆነ እንትን ብታመጣ አይበቅልም እዚህ ሀገር። እንደዛ ሁሉ አሜሪካ ውስጥ ያለውን democratic system ኢትዮጵያ ውስጥ ቀጥታ አምጥቼ ልትከል ብሎ ማላዘን በሚገርም ሁኔታ ራሳቸው miseducated እንደሆኑ ወይም ደግሞ የወጡበትን አካባቢ ህዝቡን እንደረሱት ነው የሚያሳየኝ እንጂ የኛ ህዝብ ባህል፣ የኛ ህዝብ የአስተሳሰብ ደረጃ፣ understand የማድረግ ሁኔታው በተለየ መልኩ ነው ዲሞክራሲን understand የሚያደርገው። እና ያ ገና 100 ዓመታት የሚፈጅ ነገር ነው። ወደ አሜሪካን system ጥሩ ነው ማለት አይደለም። የአሜሪካን system የራሱን የቻለ ነው፣ የራሳቸው ባህል ነው። እኛም አለን የራሳችን አገር በቀል አለን እንደ ገዳ system አይነት። እና እነዚህ ሰዎች ምን ሆኑ? ጭራሽ የፈረንጅ ፈረንጅ ሆኑብን እዚህ ደርሶ እና miseducated ሆኑ። እና ብዙ ጊዜ በጣም የሚደንቀኝ ኢሳት ሬዲዮ ላይ ቀርቦ ዶሪ ራባ ዶሪ የሚባሉ group ኦች የኢትዮጵያን constitution አንስተው ከአሜሪካ constitution ጋር እያገናኙት እያወዳደሩት ያወሩልሃል። እና እነዚህ ሰዎች በቃ የፈረንጅ ወረቀት ስለተሰጣቸው ብቻ ፈረንጅ የሚያደርገውን ነገር ሁልጊዜ imitate የማድረግ፣ እንደ ፈረንጅ ካልተኖረ፣ እንደ ፈረንጅ ካልተሰራ፣ እንደ ፈረንጅ ካልተናገሩ፣ እንደ ፈረንጅ ካልለበሱ ህይወት የሌለ አይመስላቸው። እና አብዛኛው PhD ዶክተር ነኝ የሚል ሰው ሁሉ ወይንም ተምሬያለሁ የሚል ሰው ሁሉ የሚያወራውና የሚያላዝነው ነገር የሚቀርፈው እዛ ላይ ነው። ምን ሆነው ነው የረሱት? ትላንት የወጡበትን ሀገር፣ የሚያውቁት ባህል፣ ሌላ ህዝብ ነው። እኛ የተለየ mind ነው ያለን፣ ማለት የተለየ ፍጡር ነን ማለት ሳይሆን ባህላችን ይለያል እዚህ። ስለዚህ ጃፓን ውስጥ የሚሰራውን ባህል አምጥተህ ኢትዮጵያ ውስጥ directly transplant ማድረግ አትችልም። የአሜሪካን system directly transplant ማድረግ፣ የራሳችን evolution አለን፣ የራሳችን process አለን። ህዝቡ የሚረዳበት ሌላ መንገድ አለ። ስለዚህ ትልቁ ስህተት ዲሞክራሲ ምናምን፣ አሁን ኦቦ ሌንጮ ምን ይል ነበረ? ፊንፊኔ ኦሮሞ ከፊንፊኔ ላይ ልዩ ጥቅም ያገኛል የሚባለው ስህተት ነው አለ። እንደውም ስህተት ከመሆኑ የተነሳ መሆን የሚገባው ምንድን ነው? ልክ አሁን ዋሽንግተን ዲሲ ስትሄድ የተለያዩ መንገዶች ፔንስልቬኒያ Avenue፣ ቨርጂኒያ Avenue፣ ካሊፎርኒያ Avenue እንደሚባለው ሁሉ ፊንፊኔ ውስጥም ኮንሶ Avenue፣ ጎጃም Avenue፣ ጎንደር Avenue መባል አለባቸው ይልልሃል። እና ጭራሽ ብሪቲሽ የራሱ ኒውዮርክ ሃምሻየር፣ ኒው ሃምሻየር ምናምን ኒው ሜክሲኮ ብሎ ቢል የራሱ ባህል ወጥ የሆነ ባህል አለው እና እዚህ ሀገር ይሰራል። እኛ ግን 80 ብሔረሰብ እና ብሔር ያለበት ሀገር፣ ሁሉም የራሱ ማንነት ባለበት አካባቢ፣ የራሴ ይሄ ነው በሚልበት አካባቢ ልክ አሜሪካ ውስጥ ዋሽንግተን ዲሲ የተሰራውን እንዳለ አምጥቶ ፊንፊኔ ላይ transfer ማድረግ እንዴት ሊሆን ይችላል? ስለዚህ ኦሮሞ ልዩ ጥቅም ሳይሆን ፊንፊኔ የራሱ የኦሮሞ ናት። በፊንፊኔ ውስጥ የሚያገባው ሌላ ሰው የለም። መብት ይኖራቸዋል። Vote የማድረግ መብት፣ የመኖር የመስራት መብት ይኖራቸዋል። ማንም ሰው ግን መጥቶ የለም ፊንፊኔ መሆን የለበትና ሸዋ በል ወይንም አዲስ አበባ በል ብሎ ቢል ዞሮ ዞሮ ወደ ጉልበት ነው እንግዲህ። የግዴታ ጉልበት ኖሮ ተዋግተን አሸንፈን መብታችንን አግኝተን በቃ እንደዚህ ተጽዕኖ የምታደርጉ ብሎ ከሆነ እናንተም እዛ ጎንደር ውስጥ ኑሩ ወይንም የምትኖርበት ኑር፣ እኔም በበኩሌ እኖራለሁ፣ አትምጣብኝ ወደ መባባል ልንመጣ ነው። ስለዚህ የነዚህ አተከሮ የነዚህ ግትርነት in fact የራሳችን ሰዎች confusion የሚኖሩበት ይሄ የሆነ የህልም ዓለም በጣም በጣም አሳፋሪ ነው በእኔ ስመለከተው።
መልካም፣ የመጨረሻ ጥያቄ ነው የማደርገው ዶክተር፣ እንደው ይሄንን ነገር በግልጽ ቋንቋ እንዲናገሩ ፈልጋለሁ። ባለፈው 2016 በኦሮሚያ ክልልና በአማራ ክልል በተደረገው ህዝባዊ እንቅስቃሴ በጎንደር ላይ የኦሮሞ ህዝብ ደምህ ደሜ ነው፣ በኦሮሚያ ክልል ደግሞ የአማራ ህዝብ ደም ደማችን ነው የሚል መስተጋቦ ነበረ። ብዙ ጊዜ የሚነገረው የህዝብ አንድነትን ያንጸባረቀ ነበረ። ህዝብ ወደ አንድነት እየመጣ በነበረበት ሰዓት ትምክህተኞችና ጠባቦች የአክቲቪስት ነን የሚሉት ተነስተው ያልሆነ ነገር ነግረውት ህዝቡ አንድነቱን አጠፉት የሚል ነገር። እውነት አንድነት ነበረ? ምን አይነት አንድነት እንደ በረዶ ወይም እንደ ጤዛ በአንድ ጊዜ በአክቲቪስቶች እንዴት ሊጠፋ ቻለ? ይሄንን ነገር እንደው ቢያብራሩ።
አማራና ኦሮሞ universally share የምናደርገው ነገር አለ። ይህ በጣም በግልጽ መታወቅ አለበት። የኦሮሞ ህዝብ፣ የአማራ ህዝብ እኩል የምንጋራቸው ምንም አይነት ሊደበቅ የማይችል፣ ሊሸራረፍ የማይችል እውነት አለ። ያ ምንድነው? ወያኔ እኩል ነው ጭቆና የሚያካሂደው የስነ ልቦና ወረራ፣ የኢኮኖሚ ዘረፋ፣ ይህ ሁሉ ህዝብ የሚጋራው ነው። ይህ universal ጭቆና ለሁላችንም የጋራ የሆነ common practice day to day ውርደት ሁላችንንም ያመሳስለናል። Of course ኦሮሞና አማራ psychologically share የምናደርጋቸው ሌሎች ነገሮች አሉ። Historical fact ማአት አሉ። Inferiority ይሁን ወይንም ሌላ ሌላ ነገር፣ በሌላ ህዝብ የሌላን ህዝብ ባህል መዋስ፣ ስም መዋስ፣ ሃይማኖት መዋስ እዛ ላይም share እንደራረጋለን። ግን ወያኔ ከመጣ ወዲህ በጣም common ሆነው ለሁላችንም እኩል share የምናደርገው ይሄ ነው። ተጽዕኖ በሁለታችንም አለ። በተለይ በአማራ ላይ ሁመራ ተነጥቆ እንዳለ ወያኔ እጅ ነው ያለው። ድሮ የጎንደር state የጎንደር እንትን ግዛት ነበረ ይሄ ሁመራ። ከዛ ወልቃይት ጠገዴ አሁን መልሰናል ብሎ አሁን ቅርብ ጊዜ ውሳኔ ወስነናል ያሉት ባለፈው ሳምንት እንዳለ ወደ ወያኔ territory የተካተተ ነው። ከኦሮሞ የበለጠ አማራ ተዘርፏል። ኦሮሞ እየተገደለ እየተሰደደ ይሁን እንጂ መሬቱን ያን ያህል አልተዘረፈም። እንደነ ቤኒሻንጉል እንደነ ጋምቤላ አልተዘረፈም እውነት ለመናገር። እና ይህ common ሁኔታ ወያኔ የኦሮሞ ህዝብ ተነስቶ ወያኔን ለመፈንቀል በሚያደርግበት ወቅት አማራ ተነስቶ ደማችሁ ደማችን ነው ቢል ወደፊትም ሊል ይችላል። ምክንያቱም የሆነ ቋሚ የሆነ ቅራኔ በኦሮሞና በአማራ መካከል የለም። አንገናኝም። በምንም አይነት እንትን ቁርሾ የለም። የአማራ ህዝብ እንደ ህዝብ ኦሮሞን በድሏል የሚል ሰው እኔ በበኩሌ አላምንም፣ አልሰማሁም። እኛ የምንነጋገር ስለ ገዢ መደብ ነው። እነዚህ የገዢ መደቦች የሰሩትን ስህተት ነው እየተነጋገርን ያለ ነው እንጂ አንድ አማራ ድሃ አንድን ኦሮሞ ድሃ በድሏል የሚባል ታሪክ እኔ አላምንም፣ ሆኖም አያውቅም፣ ሊሆንም አይችልም። ይሄ ከእውነት የራቀ ነው እና እንደ ህዝብ አልተጣላም። ግን ይህ በአንድ ጊዜ መጥቶ የሚጠፋም አንድነትም አይደለም። ይሄ common እንትን የስነ ልቦና ቀውስ፣ የኢኮኖሚ ቀውስ፣ እነዚህ ወደፊት ገና 100 ዓመታት የምንጋራቸው ነገሮች ናቸው እና የህዝቡም ደግሞ የወደፊት እጣ ፈንታ የተሳሰረ ነው ከብዙ አንጻር ስታየው። እና ምንድነው አሁን ችግሩ? አጉል አዋቂ ነን ባዮች ዝም ብሎ ሚዲያ ላይ ዝም ብሎ የሚዘላብዱት ነገር አለ፣ እንደመጣላቸው የሚናገሩት ነገር እንጂ ምንም አይነት ማስረጃ የለም። የሆኑ analyst ኦች ሚዲያ ላይ ወጥተው ኦሮሞና አማራን አጣላ የሚባለው ለመሆኑ የትኛው ሰው ነው ስንት ሚዲያ የሚያዳምጠው? ስንት ሰው ነው ሬዲዮና ቴሌቪዥን ያለው access ኡ ያለው ሚዲያ? ገጠሬው ጎንደር ጎጃም ያለውና ባሌና ወይ አርሲ ወይ ቦረና ያለው ኦሮሞ አሁን ይሄን ሁሉ ሰምቶ ይጣላል? No፣ ችግሩ እነዚህ አዋቂ ነን ባዮች የሚያወሩት ወሬ ነው። ስለዚህ ይህንን ነጥለን ማወቅ አለብን። ወደፊት ግን የኦሮሞና አማራ ህዝብ በቂ ኔትወርክ ሰርቶ economic network፣ cultural network ሰርቶ እንዲኖር ከተፈለገ እነዚህ አክቲቪስቶች ነን ባዮች superficial የሆነ ወሬያቸውን መተው አለባቸው። At least በቂ የሆነ research አድርገው በቂ የሆነ evidence ያለው ነገር ላይ ቆመው መነጋገር ሲችሉ ብቻ ነው መናገር የሚገባቸው እንጂ ዝም ብሎ ይህንን ከዚህም ከዛም እየወሰዱ የሚዘላብዱት ነገር እውነት ነው ብለህ አትውሰደው እና እኔ እንደዛ አልወስድም። ግን ባጭሩ የኦሮሞ ህዝብ እኔ እንደ አንድ ኦሮሞ ማምንበትን ልንገርህና ተደራጅተን በቂ ኃይል ገንብተን ለኛ የሚገባንን ይሄ ነው የኔ እስካላልን ድረስ ማንም ሰው ከመሬት ተነስቶ አሁን የሚያደርጉትን ነገር ከማድረግ እንደማይመለሱ እርግጠኛ ነኝ። እና እኔ ጥሪ የማደርገው ለኦሮሞ ሌላ ወያኔንም appease ለማድረግ ስትሉ ሌላውንም ለማስደሰት ስትሉ ሚዲያ ላይ ወጥታችሁ አትዋሹ። እንደዛ ሚዲያ ላይ እየወጡ የኢትዮጵያን constitution የሚያብጠለጥሉልን ፌዴራሊዝም እውነት በቂ ነው፣ በቃ ጥሩ ሆኗል ብላችሁ አትበሉ። ምክንያቱም ያ ያደናቅፈናል፣ ከግባችን ወደ ግባችን እንዳንሄድ ያደርገናል። አንድ ግብ ነው ያለን። ያ ግብ ነጻነት ነው። ያ ነጻነት ደግሞ በጉልበታችን ተደራጅተን የምናገኘው ነጻነት እንጂ ከማንም ለምነን የምናገኘው ነጻነት የለም። ይህንን ነው ማለት እንፈልገው።
መልካም ዶክተር ሩንዳሳ ሸቴ፣ በመጨረሻ ለህዝቦት ማስተላለፍ የሚፈልጉት በተለይ በድንበር ላይ እያለቀ ላለው እየታገለ ላለው ኦሮሞ ወጣት ለቄሮም እንዲሁም አገር ቤት ለሚያደምጡን አድማጮች የሚሉት ካለ እድሉን ልስጦት።
እውነት ለመናገር አገር ቤት የማስተላልፈው መልእክት የለም። ምክንያቱም የአገር ቤቱን መልእክት ማዳመጥ ነው ይልቁንስ የሚቀለው። ምክንያቱም የአገር ቤት ህዝብ አንዴ አቅጣጫውን የሚያውቅ ህዝብ፣ ቆርጦ የተነሳ ጀግና፣ ጎበዝ፣ ወላዋ ያልሆነና አድርባ ያልሆነ ትውልድና አንድነቱ ከብረት የጠነከረ እንደሆነ ስሰማ በጣም ነው የምኮራው። በጣም ነው የምኮራባቸውና ይሄንን በህይወት ኖሬ ለማየት በመቻሌ የሚሰማኝን ደስታ ይሄንን ብቻ ነው ደጋግሜ መግለጽ እንፈልገው። እውነት ለመናገር ኦሮሞ በመሆኔ በጣም ነው የኮራሁት። Leadership ከዛ ነው የሚመነጨው። እንጨቱ ዓለም ይህ leadership ከግብ እንደሚያደርሰን አሁን ውጭም ውስጥም ያለው ሁሉ አንድ ላይ ተያይዞ ወደ ድል እንደ እየገሰገሰ እንደሆነ ነው የሚሰማኝ። እኔ ምንም አይነት እንቅፋት አይታየኝም። በተለይ በተለይ ሰሞኑን በጀግንነት ተዋግተው መሬታቸውን አስለቅቀው እንደገና ድል ያጎናጸፉንን የእኛን ህዝቦች ምን ያህል እንደምኮራባቸው ሳስብ እውነት እንባ ነው የሚይዘኝ እና እኮራባቸዋለሁ፣ አመሰግናቸዋለሁ ማለት ፈልጋለሁ።
ዶክተር ሩንዳሳ ሸቴ ከሰይፈ ነበልባል ራዲዮ ጋር ስለነበሮት ቆይታ በአድማጮቻችንና እንዲሁም በዝግጅቱ ክፍሉ ደግመን ደጋግመን እናመሰግናለን። ወደፊት እንዳስፈላጊነቱ ደግመን ከህዝቦት ጋር እናገናኙታለን። ለዛሬው አመሰግናለሁ። እግዚአብሔር ይስጥልኝ ዶክተር።
Baay'ee galatoomi. Thank you very much. Nagaatti.
አመሰግናለሁ። ተወዳጁ ድምፃዊ ሽመልስ አባቡ ኑንጡጡቂና የሚለው ዜማ አየር ላይ አለ።
Leenjiif qeerransi tuqaan jaalatanii tuttuqaa kana tuqaa jaalataa tuttuqee na dubbisuu maaf oolatta jabaatuu qabee namarraa baasa bobborta na tuttuqee na sossobuu maaf oolatta qeerrootuu qabee namarraa baasa bobborta. Leenjiif qeerransi tuqaan jaalatanii tuttuqaa kana tuqaa jaalataa tuttuqee na dubbisuu maaf oolatta jabaatuu qabee namarraa baasa bobborta na tuttuqee na sossobuu maaf oolatta qeerrootuu qabee namarraa baasa bobborta. Ajeerra duubara jita kakabaan immoo innoo gafaroo bedhiimmisaa gafaroo bedhiimmisaa daandii sabaa darbanii gafarra deebi'anii galumna maraakkisaa guddaa nama salphisaa gaafa gamteef gameessa qaba gaafa roorrootiif qeerroo qaba Xiqqeeffatee addeeffatee lola lammiikoo fiigeen gamarra mi'oofti jedha baankoo. Xiqqeeffatee addeeffatee lola qeerroo fiigeen gamarra mi'oofti jedha baankoo. Qabsoo jabeessi jajjabaadhu jajjabeeko fiigeen gamarra mi'oofti jedha baankoo. Falma malee falli jiru yaa qomoo fiigeen gamarra mi'oofti jedha baankoo. Injifannee abilisoomnu yaadamiiko fiigeen gamarra mi'oofti jedha baankoo. Fiigeen gamarra mi'oofti yaa qomoo fiigeen gamarra mi'oofti yaa lammiiko. Fiigeen gamarra mi'oofti yaa qeerroo fiigeen gamarra mi'oofti yaa lammiiko.
የተከበራችሁ አድማጮቻችን እንግዲህ ያለንን ሁሉ አጠናቀን ወደ እናንተ አደርሰን የቀራን የተወዳጁ ድምፃዊ ሀጫሉ ሁንዴሳ የጀመርነውን ዜማ ለጆሯችሁ ማብቃት ብቻ ይሆናል። እስካሁን ድረስ ያስተናገድናችሁ እኔ ኢዮብ ባይሳም፣ ፕሮግራም በመምራት በሪ አለሙ፣ ቴክኒሻናችን አስፋው ገመቹ አብረናችሁ ነበር። እስከ ሳምንት መልካም ሳምንት፣ ቸር ወሬ ያሰማን። ጨብሳ ሃጫሉ ሁንዴሳ አየር ላይ አለ።
Waan hin taane maaltu jira? Shira ormaan sakaalamne. Amma geenyu otoo beeknu, amma geenyu gahuu dhabne. Waan hin taane maaltu jira? Shira ormaan sakaalamne. Amma geenyu otoo beeknu, amma geenyu gahuu dhabne. Har'a garuu qabsaa'ota, har'a garuu Oromoodhaaf, har'a garuu barattoota, har'a garuu Oromoodhaaf, har'a garuu galanni isaaniif haa ta'u, lafee isaaniitiin ijaaramne, dhiiga isaaniin wal suphine, tooftaa diinaatti dammaqne, yaaddoo taane yaaddeessine. Riqicha waanjoo gabrummaa cabsaa cabuu kan waan jessan irra ce'uu cabsaa cabuu dhaloota duraa ga'ee kan ammaa duguuguuf yaa'u cabsaa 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 cabuu.
Ta'uu lafee isaaniitiin ijaaramne, dhiiga isaaniin wal suphine, tooftaa diinaatti dammaqne, yaaddoo taane yaaddeessine.